ልቤን እግዚአብሔር ነካዋልና ዊኒፔግ ካናዳ አንድ ፓስተር ወዳጅ አለው። ለሱ ደወለለት። አንድ ወጣት መጥቷል ከኢትዮጵያ እና መጥቶ ቢያገለግል ብታየው ደስ ይለኛል አለና ጓደኛው ነው ፓስተር ተስፋ ይባላልና ወደሱ ላከኝ። መጀመሪያ የሄድኩት ወደዛ ነበረ እና ፓስተር ተስፋ ጋር ሲሄድ ምን አለኝ ፓስተር ተስፋ፣ open ticket አድርገህናና ጥቂት እዚህ ከኛ ጋር ትቆያለህ፣ ታገለግለናለህ። ብዙ immigrant ከኬንያ ይመጡ ነበር እሱ ጋርና የሚረዳውንም ሰው ይፈልግ ነበረ። ትዝ ይላችሁ እንደሆነ ከአንድ ወር በላይ ነው ሄጄ የቆየሁትና በኋላ ፓስተር ተስፋ እሱ ጋር ካገለገልኩ በኋላ ወደዚህ ወደ ሳንዲያጎ መመለስ የለብህም፣ በዛ ወደ ቫንኮቨር መሄድ አለብህ አለኝና እሱ ደግሞ ወደ ቫንኮቨር ላከኝ። ቫንኮቨር አገለገልኩ። ቫንኮቨር ካገለገልኩ በኋላ እዛ የነበረው ፓስተር አንተ አሁንም ወደ ሳንዲያጎ መመለስ የለብህም አለኝና ወደ ሲያትል ላከኝ። ቅርብ ነው ከቫንኮቨር ወደ ሲያትል እና የሐዋርያዊ ጉዞ አድርጌ ተመልሼ ወደ ሳንዲያጎ መጣሁ። ከዛ በኋላ እግዚአብሔር በሮችን መክፈት የአገልግሎቱንም አቅጣጫ ማስፋት ጀመረ እና ለእኔ የማይረሳ ትዝታ የልጅነቴ ወራት የነበረበት ስፍራ ስለሆነ ትልቅ አክብሮትና በእውነት ትልቅ ምስጋና ለዚህ ቤተ ክርስቲያን ለፓስተር መላኩም አለኝ። ሁላችሁንም ወዳችኋለሁ። እግዚአብሔር ይባርካችሁ። አሁን ደግሞ በጣም ደስ የሚለው በሕይወቴ ብዙ ዋጋ የከፈሉ ወላጆቼ እዚህ ናቸው። መቼም ስለ ሳንዲያጎ ሲነሳ ከነሱ ጋር ብዙ ተጨቃጭቀናል። አሁን በቅርብ እንኳን ልጄ መጀመሪያ ልጄ 10ኛ ዓመቷን ስታከብር grandpa ና grandma እንዲመጡ ፈልጋለሁ ብላ ነበረና በጣም ለመናቸው። እንዴት ብለን ከሳንዲያጎ እንውጣ አሉ እና ምን እንዳቀመሳችኋቸው አላቅም። ብዙ ጊዜ ሞከርኩ። ብዙ ጊዜ ብዙ ጊዜ አሁን ለዚህ ልደት በጣም ጥረት አድርጌ ነበረ። ቅዝቃዜ ነው፣ ብርድ ነው፣ snow ነው ይባላልና በዚህ ጊዜ እንኳን አንመጣም አሉኝ እና ባካችሁ አስተባበራችሁም ቢሆን ላኩልን እና መጥተው ቢያዩን እዛ ያሉትንም ቤተሰብ ቢጎበኙ በጣም ደስ ይለኛል። እና ሁሌ ስለ እናንተ ነው የሚናገሩት እና እንዴት አይነት እንክብካቤ እየተደረገላቸው እንዳለ በጣም አይቻለው። ኢትዮጵያን ማስረሳት ችላችኋል። እንደመጡ ካልተመለስን ይሉ የነበሩ ሰዎች ወደ ኢትዮጵያ ማየት አሁን አይፈልጉም። በቃ እኛ መኖሪያችን ካሊፎርኒያ ሳንዲያጎ ነው ብለዋል። እና ይህ ደግሞ ከእናንተ የሆነ ነው፣ ከእናንተ የተነሳ ነው። እግዚአብሔርን ስለ እናንተ በጣም አድርጌ አመሰግናለሁ። ዛሬ በልቤ ያለ ቃል አጠር ያለ መልእክት ነው፣ ግን ብመሰክር ብዬ አሰብኩ። እግዚአብሔር ብዙ በጎነት ያደረገልኝ ሰው ነኝ። በእውነት እግዚአብሔር ብዙ ምሕረት ያደረገልኝ ሰው ነኝ። በምሕረቱ የቆምኩ በምሕረቱ እዚህ የደረስኩ ሰው ስለሆንኩ የእግዚአብሔርን ምሕረት ባሰብኩ ቁጥር፣ የእግዚአብሔርን ቸርነት ባሰብኩ ቁጥር፣ የእግዚአብሔርን ደግነት ባሰብኩ ቁጥር ሁሌ እደነቃለሁና ብዙ ወደ ምስክርነት ያደላ መልእክት ባቀርብ ብዬ ነው የማስበው። ዳዊትን አግኝተነው ዳዊት እንደው ከዘመርካቸው መዝሙሮች መካከል አንተ እንደው በጣም ልቤ ውስጥ አለ የምትለው መዝሙር የቱ ነው ብለን ብንጠይቀው እኔ እንደማምነው መዝሙር 23 ነው ብሎ የሚለን ይመስለኛል። እንደው በቃ እድሉ ተገኝቶ እስቲ ያንተ የህይወት ጭማቂ የቱ ጋር ነው ያለው? ብዙ መልእክቶች ተናግረሃል፣ ብዙ አስደናቂ መዝሙሮች ዘምረሃል፣ ትንቢት አምጥተሃል፣ ስለ መሲሁ አውጀሃል። ግን እንደው በህይወቴ እማረሳው የምትለው መዝሙር አለ ወይ ብትሉት እግዚአብሔር እረኛዬ ነው የሚያሳጣኝም የለም፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል፣ ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም እያለ እየዘረዘረ እየዘረዘረ ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ ይላል። የእግዚአብሔር ቸርነት እንዳቆመው ስለሚያውቅ የሕይወቱ ጭማቂ እዛ መዝሙሩ ስላለ እግዚአብሔር እንዴት እንደታደገው በሞት ጥላ መካከል እንኳን ብሄድ ክፉን አልፈራም። Literally ዳዊት በሞት ጥላ መካከል ሄዶ ስለሚያውቅ በእኔና በሞት መካከል አንድ እርምጃ ቀርቶ ነበር ብሎ ያለ ዳዊት ሞት ወደሱ ቢመጣ ወይም ዳዊት ትንሽ ቢጠጋ ይነካኩ እንደነበረ ነው የሚናገረውና እንደዛ አይነት ከባድ ሁኔታ ሳኦል ጦር እየወረወረ ከግንብ ጋር ያላጣበቀው እኮ ሳኦል መወርወር ስላቃተው እንዳይመስላችሁ። በዛ ላይ ሳኦል ቢንያማዊ ነው። ቢንያማውያን ሲወረውሩ አይስቱም፣ ግራኞች ናቸው።
ስተው አያውቁም። በርቀት ነው ወርውረው የሚወጉት። በቤት ውስጥ በቅርበት ትይዩ ዳዊትን መውጋት አልቻለውም። ያንን ነው ዳዊት እያሰበ በሞት ጥላ መካከል እንኳን ብሄድ ክፉን አልፈራም አለ። የእግዚአብሔርን ትድግና ያየው ሰው ነኝ ልላችሁ ነው። የእግዚአብሔርን ቸርነት፣ የእግዚአብሔርን በጎነት፣ የእግዚአብሔርን ጥሩነት፣ የእግዚአብሔርን ደግነት በቤቴ አይቼዋለሁ። እግዚአብሔር በብዙ መልካም ነገር ሕይወቴን ሞልቷል። በጣም የምወዳት በጣም ጥሩ ሚስት እግዚአብሔር ሰጥቶኛል። በጣም የምወዳቸው አራት በጣም ወርቅዬ ልጆች እግዚአብሔር ሰጥቶኛል። 3 ሴቶችና አንድ ወንድ አሉኝ። የሚገባኝ ሆኜ አይደለም በእውነት። አሁን ደግሞ እግዚአብሔር ትልቅ ጉባኤ ሰጥቶኝ አባቶች፣ አንዳንድ ሰዎች እኔን ምን ይሉኛል፣ አንተ እኮ የፓስተሮች ፓስተር ነህ ይሉኛል። የእውነት ብዙ ቦታ ወደ ዳላስም ሲሄድ ወደ ሂውስተንም ሲሄድ ያሉ ፓስተሮች በጣም የሚናገሩት ነገር ወጣት ሰው እግዚአብሔር አምጥቶ ካንሳስ ውስጥ ማስቀመጡ አንተ የወጣቶች ማን ነው የፓስተሮች ፓስተር ነህ። እዛ ብትሄዱ ሙሉ ወንጌልን የመሰረተ ሰው ካንሳስ ነው ያለው። መሰረተ ክርስቶስን የጀመረ ሰው ካንሳስ ነው ያለው። የቃለ ሕይወት ቤተክርስቲያን ፕሬዝዳንት ካንሳስ ነው ያለው። የመካነ ኢየሱስ ቤተክርስቲያን ጋሽ ምክራ አለ። የየቸርቹ መሪዎች መጥተው መጥተው የተሰበሰቡበት አገር ውስጥ ነው አምጥቶ ያስቀመጠኝ። እና እኔም እንደውም ምን አልኳቸው አንድ ጊዜ፣ እውነታችሁን ነው፣ እኔ የፓስተሮች ፓስተር ነኝ፣ እንደውም የሰሜን አሜሪካ ፓስተሮች ሁሉ ፓስተር ነኝ። ምክንያቱም ፓስተር ግዛው የሚባለው የሰሜን አሜሪካ መሪው እኔ church ነው ያለው አልኳቸው። እና እግዚአብሔር በጣም ቸርነት ያደረገልኝ ሰው ነኝ ልላችሁ ነው። በኋላ በመልእክቴም ጥቂት ብመሰክርላችሁ ደስ ይለኛል። የእግዚአብሔርን በጎነት ያየን እስቲ በእግሮቻችን ቆመን እግዚአብሔርን እናመስግነው። በጎነቱን አይቻለው፣ ደግነቱን አይቻለው፣ ቸርነቱን አይቻል። የረዳኝ እግዚአብሔር ነው። ያገዘኝ እግዚአብሔር ነው። ምሕረት ያደረገልኝ እግዚአብሔር ነው። እዚህ ያደረሰኝ እግዚአብሔር ነው። ስወድቅ ያነሳኝ እግዚአብሔር ነው። ሳዝን ያጽናናኝ እግዚአብሔር ነው። ስስት ወደ መንገዱ የመለሰኝ እግዚአብሔር ነው እያልን እግዚአብሔርን ከፍ እናድርገው። እስቲ አመስግኑት፣ አክብሩት፣ ባርኩት፣ ጌታን ባርኩት፣ ባርኩት፣ ባርኩት። ክብር ለአምላካችን ለእግዚአብሔር ይሁን። ክብር ላንተ ይሁን ጌታ ሆይ፣ ይገባሃል። መተናል፣ በፊት ልናከብር መተናል። ይገባሃል፣ ላንተ ብቻ ከፍ በል። ሃሌሉያ። አመስግኑት። ስለ ቤታችሁ፣ ስለ ትዳራችሁ፣ ስለ ልጆቻችሁ፣ ስለ ጤናችሁ፣ ስለ ስራችሁ እግዚአብሔርን አመስግኑት፣ አክብሩት። እግዚአብሔር ደግ ነህ በሉት፣ ቸር ነህ በሉት፣ በጎ ነህ በሉት፣ ጥሩ ነህ በሉት፣ አንተ እኮ ልዩ ነህ በሉት፣ ግሩም ነህ በሉት። እግዚአብሔር ይገባዋል፣ እግዚአብሔር ይገባዋል። አመሰግንሃለሁ በሉት፣ አከብርሃለሁ በሉት። ወጥቼ የገባሁት መኪና ነድቼ የመጣሁት ጥሩ ነጂ ስለሆንኩ አይደለም። ምሕረት ስለበዛልኝ፣ ቸርነት ስለበዛልኝ፣ በጎነት ስለበዛልኝ በጠላቶቼ ፊት ለፊት ራሴን በዘይት እየቀባ ጽዋዬን እየሞላህና እያፈሰስ እያትረፈረፍ እዚህ ያደረስከኝ አንተ ነህ። ክብር ይገባሃል፣ ምስጋና ይገባሃል፣ አምልኮ ይገባሃል፣ ስግደት ይገባሃል። እንዳንተ ያለ የለም በሉት እግዚአብሔርን። ይገባሃል፣ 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 ይገባሃል። የታረድከው በግ ይገባሃል። አምልኮ ይገባሃል፣ ስግደት ይገባሃል፣ ዝማሬ ይገባሃል፣ አድናቆት ይገባሃል፣ እልልታ ይገባሃል፣ ጭብጨባ ይገባሃል። አዎ ያንተ ስም የተባረከ ይሁን። የረዳኝን እግዚአብሔርን አመሰግናለሁ። ያገዘኝን እግዚአብሔርን አመሰግናለሁ። ታማችሁ የፈወሳችሁ፣ አዝናችሁ ያጽናናችሁ፣ ወድቃችሁ ያነሳችሁ፣ ስታችሁ የመለሳችሁ፣ ተስፋ ቆርጣችሁ ተስፋችሁን ያደሰላችሁ ይገባሃል በሉት። ዛሬ አከብረሃለሁ፣ እሰግድልሃለሁ፣ እገዛልሃለሁ፣ እሰግድልሃለሁ። ኢየሱስ ጌታ ነህ። ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን። ከፍ በል የኔ ጌታ። ወገኖቼ እግዚአብሔር ብዙ ነገር ያደረገልን ሰዎች ነን። እግዚአብሔር ብዙ የሰራልን ሰዎች ነን። እግዚአብሔር ብዙ ቸርነት ያደረገልን ሰዎች ነን። ሃሌሉያ። ከፍ በል ኢየሱስ። ስምህ የተባረከ ይሁን። ምስጋና ላንተ ይሁን። አምልኮ ላንተ ይሁን።
እናመሰግናሃለን ጌታ፣ እናከብረሃለን ጌታ ሆይ። ከፍ በል ኢየሱስ፣ ንገስ ኢየሱስ። ወገኖቼ ምስጋናን ስጡት ለጌታ። በብዙ ምስጋና፣ በብዙ አክብሮት፣ በብዙ አድናቆት ወደሱ ቅረቡ። ሙሴ እንደተናገረው እንደ እግዚአብሔር ያለ ማንም የለም። ጠላቶችህን ከፊትህ አውጥቶ አጥፋው ይላል ብሎ ለይሹሩን የተናገረ ሙሴ ነው። እግዚአብሔር ሲዋጋላቸው አይቷል ሙሴ። እግዚአብሔር ጠላቶቻቸውን ከፊታቸው እያወጣ ሲያጠፋቸው አይቷል። የእግዚአብሔርን ትድግና አይቷል። በሰማይና በምድር ከፍ ያልክ የሰራዊት ጌታ አምላካችን እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለዚህ ስለተባረከው ጊዜ፣ ስለዚህ ስለተቀደሰው ሰዓት ወደ አንተ ወደ ጸጋው ዙፋን እንቀርብ ዘንድ፣ አንተን ከፍ እናደርግ ዘንድ፣ እናከብር ዘንድ፣ እናመሰግን ዘንድ ይህንን እድል ስለሰጠኸን በጌታችን በኢየሱስ ክርስቶስ ስም ለዘላለም ስም የተባረከ ይሁን። እግዚአብሔር ሆይ በነበረን ጊዜ ውስጥ፣ በአምልኮ ውስጥ፣ በእያንዳንዱ እዚህ ቦታ በሰማናቸው ነገሮች ሁሉ ውስጥ መንፈሳችንን ስላነቃኸው፣ ስለባረከን፣ ስለተናገርከን፣ ወደ አንተ ስላስጠጋህን፣ መልካምነትህን እንድናስብ፣ በጎነትህን እንድናስብ፣ ደግነትህን እንድናስብ፣ ቸርነትህን እንድናስብ፣ እግዚአብሔር መልካም ነው በመከራም ቀን መሸሸጊያ ነው እንድንል እግዚአብሔር ሆይ ይህንን እድል ያዘጋጀህልን አንተ ነህ። ከዚህ ምሽት ጀምሮ በሚመጡት ጊዜያቶችና ቀናቶች በሚኖሩን ፕሮግራሞች ሁሉ በመካከላችን ከፍ ብለህ እንድትታይ እንጸልያለን። የሰማይ ደጆች ይከፈቱ። እግዚአብሔር ሆይ በዚህ ስፍራ የሰማይ ጠል ይፍሰስ፣ የቃል ደጆች ይከፈቱ። እስጢፋኖስ ጸጋና ኃይልን ተሞልቶ ተብሎ እንደተጻፈ በጸጋና በኃይል ሙላን። እግዚአብሔር ሆይ በመንፈስ ቅዱስ ኃይል በመካከላችን እንድትሰራ፣ እንድታልፍ፣ እንድትናገረን፣ እንድትዳስሰን፣ እንድታጽናናን፣ እንድትፈውሰን፣ በምትፈልገው አቅጣጫ ከእያንዳንዳችን ጋር እንድትገናኝ ሁሉን ላንተ አሳልፈን እንሰጣለን። ይህ አካባቢ በስም የተቀደሰ ይሁን። በአየሩ ላይ ያለው አለቃ በኢየሱስም ይወጋ። በዚህ ስፍራ የሚሰለጥን ክፉ ለዘላለም የተመታ ይሁን። በሌዊ ላይ የሚነሳውን ወገቡን ውጋው፣ የሌዊን ሀብቱን ባርክ ተብሎ እንደተጻፈ በዚህ ቅዱስ ሕዝብ ላይ የሚነሳ ወገቡ ይወጋ። በጌታ በኢየሱስ ስም እነሆ የክፉ ኃይል ሁሉ ስራው የፈረሰ ይሁን። ጠላት ፊቱን ካንተ እንዲያዞር አደርጋለሁ፣ አንተም ጀርባውን በጦር ትወጋዋለህ ተብሎ እንደተጻፈ ዛሬ በእኛ ላይ የሚነሳ የአመፃ ልጅ በስሙ ጦር ይወጋ። በኢየሱስ ክርስቶስ ስም የተወጋ ይሁን። ይህ አካባቢ በእግዚአብሔር ሕልውና፣ በእግዚአብሔር መገኘት፣ በእግዚአብሔር ክብር የተሸፈነ ይሁን። እግዚአብሔር ሆይ ሙሴ ቃልን ሲናገር በከባድ ደመና እንደመጣ ዛሬም ቃልን ስናገር በከባድ ደመና በጉባኤው መካከል እንድትመጣ ጸልያለሁ። ቃልህ እግዚአብሔር ሆይ ይፈውሳል። ቃልህ እግዚአብሔር ሆይ ነፃ ያወጣል። ድምፅህ የቃዴስ ምድረ በዳን እንዳናወጠ ዛሬም በድምፅህ ጉልበት እንድትመጣ በኢየሱስ ክርስቶስ ስም እጸልያለሁ። እነሆ ዛሬ እግዚአብሔር ሆይ አንተን ናፍቃ ተጠምታ አንተን ሽታ ካንተ ጋር መነካካት ፈልጋ የመጣች ነፍስ ይህ ቦታ ጌታ ሆይ የለውጥ ስፍራ ይሁንላት።
የማይረሳ ምሽት እነሆ የምናስታውሰው ምሽት እንዲሆን በኢየሱስ ክርስቶስ ስም እጸልያለሁ። ይህ ከኤዶምያስ የሚመጣ አረማመዱ ያማረ በልብሱ ቅላት የሚራመድ ውበቱ ድንቅ የሆነ ማን ነው እንደሚል ቃል አንተ ነህ። ስትመጣ ያማረ አረማመድ ያለ ውበት ያለህ አንተ ነህ። የደም ግባት ያለ ደስ የምትል አንተ ነህ። ዛሬ በቃልህ ውበት እግዚአብሔር ሆይ በእያንዳንዳችን ሕይወት ውስጥ እንድታልፍ እንጸልያለን። ክብሩን አንተ ውሰድ። ስላገለገሉን ባሪያዎች ሁሉ እናመሰግናለን። እኔንም ባሪያህን አግዘኝ። በጌታችን በኢየሱስ ክርስቶስ ስም ጸለይን፣ አሜን። ጌታ ይባርካችሁ። ተቀመጡ። ሉቃስ ወንጌል ላይ ሄደን ምዕራፍ 18ን እናወጣና ከዛ አንድ ክፍል አይተን በዛ ላይ እንነጋገራለን። ያው እንዳልኳችሁ ጥቂት ክፍሉን እያየን ደግሞ እግዚአብሔር ያደረገውን መልካም ነገር እየመሰከርኩላችሁ መሄድ እፈልጋለሁኝ። ከቁጥር 35 ጀምሮ ያለ ቃል ነው። ምዕራፍ 18 ሉቃስ ወንጌል ላይ ከ35 ጀምሮ እንደዚህ ይላል። እስከ መጨረሻ ነው የማነበው፣ እስከ ቁጥር 43 ድረስ። ወደ ኢያሪኮም በቀረበ ጊዜ አንድ እውር እየለመነ በመንገድ ዳር ተቀምጦ ነበር። ሕዝብም ሲያልፍ ሰምቶ ይህ ምንድን ነው ብሎ ጠየቀ። እነርሱም የናዝሬቱ ኢየሱስ ያልፋል ብለው አወሩለት። እርሱም የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ጮኸ። በስተፊት ይሄዱ የነበሩትም ዝም እንዲል ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ኢየሱስም ቆሞ ወደ እርሱ እንዲያመጡ ታዘዘ። በቀረበም ጊዜ ምን ላደርግልህ ትወዳለህ ብሎ ጠየቀው። እርሱም ጌታ ሆይ አይ ዘንድ ነው አለ። ኢየሱስም እይ፣ እምነትህ አድኖሃል አለው። በዚያን ጊዜም አየ፣ እግዚአብሔርን እያከበረ ተከተለው። ሕዝቡም ሁሉ አይተው እግዚአብሔርን አመሰገኑ ይላል። በጣም ግሩም ቃል ነው። እኔ በጣም ሉቃስን ሳጠና ሉቃስ በጣም የሚገርመኝ ሰው ነው። በጣም ሌሎቹ ጸሐፊዎች ትኩረት ያልሰጧቸውን አንዳንድ ሰዎች አምጥቶ የሚያሳየን የሚያስተዋውቀን ሉቃስ ነው። ስለ ሴቶች ብዙ ይናገራል። ስለ ሕፃናት ብዙ ይናገራል። ስለ ድሆች ይናገራል። ስለ ለምጻሞች፣ ስለ ዕውሮች፣ ስለ ጭቁኖች፣ ስለ ተጠቁት፣ ረዳት ስለሌላቸው፣ አጋዥ ስለሌላቸው ምስኪኖች በጣም በሚገርም መልኩ የሚነግረን ሉቃስ ነው። አሁን እዚህ ክፍል ላይ ሙሉውን ምዕራፍ ስትመለከቱ በጣም በሚገርም መልኩ ስለ ሴት፣ ባልቴት ስለሆነች ሴት በኋላ እመጣበታለሁ፣ ስለ ሕፃናት፣ እንደገናም አንድ ቀራጭ ስለሆነ ሰው፣ እንደገናም መጥቶ ደግሞ አንድ እውር ስለሆነ ሰው በሚገርም አተራረክ ምዕራፍ 18 ላይ ያሳየናል ሉቃስ ማለት ነው። መናገር ያሰብኩት እዚህ ክፍል ላይ ርዕስ ቢወጣለት አብዝቶ መጮህ የሚለው በጣም sense ይሰጣል። በሕይወቱ ለውጥ የመጣው በዚህ ሰው ሕይወት ውስጥ እንግዳ ነገር የሆነው radical የሆነ ጉብኝት ወደ ሕይወቱ የመጣው አብዝቶ ምን ስላለ ነው? ስለ ጮኸ ነው። ልብ በሉ፣ መጽሐፍ ቅዱስ ሲናገር ጌታ ኢየሱስ ክርስቶስ በኢያሪኮ አድርጎ እያለፈ ነው ይላል። በኢያሪኮ አድርጎ ሲያልፍ ለመጨረሻ ጊዜ ነው። ልብ በሉ፣ አንዳንድ ጊዜ በኢያሪኮ አድርጎ ወደ ኢየሩሳሌም ተጉዞ በዛ አምልኮ አቅርቦ በዓላት አክብሮ በኢየሩሳሌም ከርሞ ተመልሶ ወደ ገሊላ ሄዶ ያውቃል። አሁን ግን አይመለስም። የመጨረሻው ነው። ልብ በሉ፣ ኢየሱስ ክርስቶስ በኢያሪኮ አድርጎ ወደ ኢየሩሳሌም የሚሄደው ለመሞት ነው። እንሂድ፣ የሰው ልጅ የሚሰቀልበት ጊዜ ደርሷል በአመፀኞች እጅ ተላልፎ ይሰጣል፣ የሚሞትበት ሰዓት ቀርቧል ብሎ ለመሞት ነው የሚሄደው። ልብ በሉ። ስለዚህ በርጠለሜዎስ ነው የሚለው ይሄንን ሰው ማርቆስ ስሙን ሲጠራው በርጠለሜዎስ እያልን እናስብ ይሄንን አይነ ስውር። ስለዚህ ለዚህ አይነ ስውር ያለውን ኃይል፣ ያለውን energy፣ ያለውን አቅም ተጠቅሞ ለአንዴና ለመጨረሻ እያለፈ ያለውን ኢየሱስን ማስቆም አለበት። ጌታ ኢየሱስ ክርስቶስ ካልደረሰለት፣ ጌታ ኢየሱስ ክርስቶስ ታሪኩን ካልለወጠለት፣ ጌታ ኢየሱስ ክርስቶስ ኢያሪኮን ለቆ ወደ ኢየሩሳሌም ከገባ በጨለማ ቀሪውን ዘመን አሳልፎ የሚሞት ሰው ነው። ስለዚህ ልብ በሉ፣ ታሪኩን እንድታስቡ ነው። ጌታ አልፎ እየሄደ ግርግር ሰማ፣ የሆነ ጩኸት ሰማ። ስለማያይ ድምፅ ነው የሚሰማው፣ ድምፅ ሰማ። ምንድን ነው አለ። ያለው ወትሮ እንዲህ አይነት ግርግር በኢያሪኮ መንገድ ላይ ምን ቢኖር ነው የሚል ነገር ተናገረ። ከዛ ምን አሉት? የናዝሬቱ ኢየሱስ ምን እያደረገ ነው? እያለፈ ነው ይላል። ጌታ ኢየሱስ ክርስቶስ አንዳንድ ጊዜ በሕይወታችን የሚሰራው አስደናቂ ነገር የሚኖርበት የሚሰጠን እድል ይኖራል። የማይመለስ እድል፣ አንዴ ካመለጠን የማናገኘው እድል አለ። በዛ አጋጣሚ በዛ ጊዜ ጌታ በሚያልፍበት ጊዜ የጌታን ጉብኝት ስቦ ማምጣት፣ በጌታ ጉብኝት ውስጥ መግባት የኛ ኃላፊነት ነው ማለት ነው። ምዕራፉ ሲጀምር ምን እንደሚል ታውቃላችሁ? ሳይታክቱም ዘውትር እንዲጸልዩ እንዲገባቸው ሲል ምሳሌ ነገራቸው። ምን እንዲያደርጉ? ሳያቋርጡ፣ ሳይደክሙ፣ ሳይሰለቹ፣ ሳይታክቱ ጉብኝቱ እንዳያልፋቸው፣ ታድሶው እንዳያልፋቸው፣ ለውጡ እንዳያልፋቸው አጥብቀው እንዲጮሁ ምሳሌ መናገር ነበረበትና የጸሎትን ኃይል፣ የጸሎትን አቅም፣ የጸሎትን ጉልበት እንዲያስቡ ፈለገና በአንድ አገር የሚኖር አመፀኛ ዳኛ ነበረ፣ እግዚአብሔርን የማይፈራ ሰውን ደግሞ የማያፍር አላቸው። ምን አይነት ክፉ ሰው ነው! እግዚአብሔርን ምን አያደርግም? አይፈራም። ሰውን ደግሞ አያፍርም። ጨካኝ ነው ማለት ነው። ደግሞ ጉዳይ ያላት፣ እንቆቅልሽ ያላት፣ ጥያቄ ያላት፣ መዝገብ ቤት የገባ ፋይሏ የተከደነባት ሴት ደግሞ ነበረች። ምን አይነት ሴት ነው የሚላት? ባልቴት፣ መበለት ሴት ነበረች። የዚህ ሴት ሁኔታ ሉቃስ ነው የነገረን፣ ሌሎቹ አልነገሩንም። መበለቶች ዳኛ ፊት አይቀርቡም። መበለቶች ድሆች ናቸው። መበለቶች ጠበቃ መቅጠር አይችሉም። ስለዚህ መጣችና ምን አደረገች? ጉዳዬን ተመልከትልኝ አለችው። አመፀኛው ዳኛ ጋር ማለት ነው። እግዚአብሔርን የማይፈራ ሰውን የማያፍር ዳኛው ጋር ፋይሌን፣ ጉዳዬን፣ የቤቴን ጉዳይ፣ የመሬቴን ጉዳይ፣ የተከለከልኩበትን ነገር አስተካክለው አለችው። ሊሰማት አልወደደም ይላል። ልብ በሉ፣ ጌታ ማስተማር የፈለገው ትልቅ ነገር አብዝቶ ስለመጮህ ነው። ታሪካችን እንዲለወጥ ከፈለግን ወንድሞቼና እህቶቼ፣ ነገራችን እንዲቀየር ከፈለግን፣ አስተሳሰባችን ተቀይሮ እግዚአብሔር ባለበት ክብር ውስጥ በእግዚአብሔር ግሎሪ ውስጥ መግባት የምንፈልግ ከሆነ፣ ይሄ ክቡር የሆነ glory፣ Shekinah የሆነ አስደናቂ የእግዚአብሔር glory ውስጥ መግባት የሚፈልግ ሰው መሬት የሚይዝ ሰው ነው። የሚንበረከክ ሰው ነው። ሰማይን አስከፍቶ ሰማይን ወደ መሬት የሚስብ፣ መሬትንና ሰማይን የሚያገናኝ የሚጸልይ ሰው ነው። ጌታ መናገር የፈለገው አንድ ነገር አለ። እንዲጸልዩ እንዲጸልዩ እንዳይታክቱ፣ የሆነ ደበረኝ ብለው ጸሎት እንዳያቆሙ፣ አዛጋኝ ብለው ጸሎት እንዳይተው፣ ሰለቸኝ ብለው ጸሎት እንዳይተው፣ ኢንተርኔት ልይ ብለው ጸሎት እንዳያቆሙ፣ ቲቪ ልክፈት ብለው ጸሎት እንዳያቆሙ፣ ፌስቡክ ልይ ብለው ጸሎት እንዳያቆሙ፣ ሳይታክቱም እንዲጸልዩ ይገባቸው ዘንድ ምሳሌን ነገራቸው። መሬት የሚይዙ ሰዎች ሰማይን ያስከፍታሉ። መሬት የሚይዙ ሰዎች የእግዚአብሔርን glory፣ እስቲ glory በሉ፣ እስቲ glory በሉ፣ እስቲ የእግዚአብሔር glory መምጣት የሚችለው መሬት ስንይዝ ነው። አልናፈቃችሁም ክብሩ? አልናፈቃችሁም ሀልዎቱ፣ ህልውናው፣ የእግዚአብሔር መገኘት፣ ያ አስደናቂ የሆነ መገኘት፣ ያ ልዩ የሆነ ክብር፣ ያ ልዩ የሆነ ግርማ። ሙሴ ከተራራው ሲወርድ ፊቱ ያበራ ነበር ይላል። እግዚአብሔርን ነክቶ ስለመጣ ሙሴ ከተራራው ሲወርድ ሰማይ ያጨበጭብለት ነበረ። ሙሴ ከተራራው ሲወርድ ሰማይ እልል ይልለት ነበረ። የእግዚአብሔር ክብር አግኝቶት ነበረ። እግዚአብሔር ለዘላለም ስሙ የተባረከ ይሁን። ጸሎት ኃይል አለው። ጸሎት ጉልበት አለው። በምንም አይነት ሁኔታ ውስጥ ብናልፍ፣ በሕይወቴ በጣም የጸለይኩበት በጣም የጾምኩበት ጊዜ ቢኖር 2013 እና 2014 ነው። ሁለት ጊዜ 40 ቀን ጾም ጸሎት ይዣለሁ። ሁለት ጊዜ 21 ቀን ጾም ጸሎት ይዣለሁ። ባለቤቴ አራስ ሆና እኔ በዛ 40 ቀን ጾም ጸሎት ውስጥ ሰዎች እየመጡ ገንፎ እየሰሩ እንድበላ ይጠይቁኛል። እኔ ግን የምፈልገው ነገር ነበር። ዋናው የምጸልየው ቅድም ፓስተር እንደተናገረው ከፍሎሪዳ አውጣኝ፣ በቃኝ፣ ሞላ፣ burnout አረኩ። አገለገልን፣ ሮጥን ሮጥን ሮጥን፣ ውስጤ ደረቀ። መውጣት አለብኝ አልኩ። መውጣት እግዚአብሔር እየመጣ ይናገረኛል። የሚገርም ነገር ይናገረኛል። መጨረሻ ላይ ምን ወሰንን? ከባለቤቴ ጋራ ወደ ቴክሳስ ሄድንና ቴክሳስን ጎበኘን። እመሰክርላችኋለሁ ብያለሁ፣ እየጀመርኩ ነው። ቴክሳስን ጎብኝተን tour አረግን። ሳን አንቶኒዮን፣ ኦስተንን፣ ሂውስተንን አየን። ጊዜ ወሰድን። ከተማው ላይ ጸለይን። በደንብ ጊዜ አሳለፍንና የትኛው ከተማ እንግባ አለን። በኋላ ልባችን ወደ ሳን አንቶኒዮ፣ እዛ አንድ የምናውቀው ወንድም ከዚህ move ያደረገ ዳኒን ታውቁታላችሁ። እሱም ስላለ አንድ የማውቀውን ፓስተር ስላለ ሳን አንቶኒዮ እንመጣለን ብለን አፓርትመንት ለመከራየት ያለውን ሁኔታ አጣርተን ምን ብለን ተመልሰን ወደ ፍሎሪዳ መጣን። ምን ማድረግ ጀምሬ ነበረ? ለመውጣት ስለተዘጋጀው ልቤም ስለተነሳ ውስጤም ስላለቀ ዝም ብዬ መጸለይ ነበር ማድረገው። እጸልያለሁ። እግዚአብሔር ሆይ እባክህ በቃ ውሰደኝ፣ አውጣኝ፣ ቤተሰቤን ይዤ ልውጣ። አለቀ አለቀ። ሲያልቅ ምንም ማድረግ አትችሉም። አለቀ። የአንድ mission organization የኢትዮጵያ ተወካይ አድርገውኝ በየዓመቱ ፈረንጆች እያያዝኩ ኢትዮጵያ እየደረስኩ እመጣለሁ። ስለዚህ ቴክሳስ ገብቼ ይህንን አገልግሎት ቀጥላለሁ፣ ስራዬን እሰራለሁ፣ አገልግሎትም ልረፍ፣ sabbatical ልውሰድ፣ ይበቃኛል አልኩ። እረፍ እላለሁ። በጣም ጥሩ ጉባኤ ነበር የማገለግለው። ከተማው ላይ እግዚአብሔር በጣም ትልቅ ሞገስ ሰጥቶኝ ነበረ። እንደውም ስመጣ ወደዛ ሀገር ስገባ ቸርቹ ለሁለት ተከፍሎ ጥቂት ሰዎች 8 ሰዎች የቀሩበት church ውስጥ ነው ትምህርቴን እየተማርኩ እነሱን ፓስተር ማድረግ የጀመርኩት። እና በጣም ተቀያይመዋል፣ በጣም ተጎድተዋል፣ ተጎዳድተዋል፣ ተጣልተዋል፣ image ኣቸው ተበላሽቷል። ስለዚህ የመጀመሪያ ማድረግ የነበረብኝ የማስታረቅ ስራ ነው መስራት ያለብኝ። እኛ ክርስቲያኖች ነን። እግዚአብሔር አንድ መጽሐፍ ከኢትዮጵያ አንድ ወዳጅ የላከልኝ መንግስታብ የሚባል ጓደኛ አለኝና የተራራው ትምህርት የሚል መጽሐፍ አንድ ወንድም ጽፎ ላከልኝና መጽሐፉን ካጠና በኋላ እግዚአብሔር ሕይወቴን upside down ገለበጠው ገለበጠው። ልነግራችሁ አልችልም። Radically ሕይወቴ ተለወጠ። መጽሐፉን አንብቤ ስጨርስ ክርስትናን ለካ እስከዛ ጊዜ ድረስ እየኖርኩት አይደለም።
ለካ ጌታ demand ያደረገው ህይወት እንዴት አይነት ህይወት ነው! ቀኝ ሲመታ ግራን ስጥ የሚል ህይወት፣ ተቆረስ የሚል ህይወት፣ አንድ ምዕራፍ ሲጠይቅ ሁለት ምዕራፍ ሄድለት የሚል ህይወት። ይሄ ህይወት እኮ እኛ አሁን ዛሬ ስናነበው ምንም ለእኛ ብዙ sense ላይሰጠን ይችላል። እዛ ዘመን ለነበሩ ሰዎች አንድ የሮም ወታደር አንዱን አይሁዳዊ ሰው ጠርቶ ዕቃ አሸክሞ አንድ ምዕራፍ የማስወሰድ መብት አለው። ጌታ መጥቶ ሮማውያንን ገልብጦላቸው ይህንን ስርዓት ያፈርሳል ብለው ሲጠብቁት ሕጉ የፈቀደላቸው አንድ ምዕራፍ አለ፣ አንተ ሁለት ሂድ። ተመልከቱ፣ radical ነበር ጌታ። እጀ ጠባብን የጠየቀ ጨምርለት። ከዛ በኋላ እኔ ክርስትናን እንደ ድሮ መኖር አልፈልግም አልኩ። የእውነቴን ነው የምነግራችሁ። Life የተቀየረ መኖር የምፈልገው ተራራው ትምህርት ላይ ጌታ እንዳስተማረ በቃ ጥሩ ሰው አድርገኝ ሆነ ጸሎቴ። ለ3 ዓመት ሚስቴ ትሰማለች። ገና እንደገባው ነው መጽሐፉ የመጣልኝ፣ ፍሎሪዳ እንደገባው እና ጥሩ ሰው አድርገኝ ነው ጸሎቴ። ጥሩ ሰው አድርገኝ፣ ጥሩ ሰው አድርገኝ ምንድን ነው ትለኛለች ሚስቴ። 3 ዓመት እግዚአብሔር ሆይ ህይወቴን ለውጠው፣ በቃ ለሌሎች ደስታ ልኑር፣ በቃ ለሌሎች ልቆረስ የሚል ሆነ። ያ ትምህርት የተራራው ትምህርት ሲገባኝ እንደዛ መኖር አልፈለግኩም። በቃ እንደ ድሮ መኖር አልፈለግኩም። ህይወቴ ተለውጦ ጌታ የጠየቀው ይሄ የሰማዩ አባታችሁ ፍጹም እንደሆነ እናንተም በኑሯችሁ ሁሉ ፍጹማን ሁኑ፣ የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላል የሚለው ቃል ህይወቴን ነካው። እንዴት ልኑር? እንደ ድሮ መኖር አቃተኝ። እንደ ትላንትና መኖር አቃተኝ። ከዛ በኋላ በቃ ከተማው ላይ እየተንቀሳቀስኩ የተጣሉትን ማስታረቅ፣ ፓስተሩን አምጥቼ ከኛ ጋር ሰላም ማውረድ፣ እዛ ከተማ የተጀመረ church አለ። ነገሮችን ማስተካከል ጀመር። ከተማው ላይ ታክሲ የሚሰሩ ዓለማውያን ፓስተር አስማማው ብለው ጠሩኝ ስሜ። ፍሎሪዳ ሄዳችሁ መስማት ትችላላችሁ። እግዚአብሔር የሚገርም ሞገስ ሰጠኝ። የሚገርም ተሃድሶ መጣ። ፍሎሪዳ በሙሉ ነው የምላችሁ። ጃክሰንቪል ብትሉ፣ ኦርላንዶ ብትሉ፣ ተላሃሲ ብትሉ፣ ማያሚ ብትሉ ያሉት ቸርቾች መያዝ ጀመሩ። ፍቅር መሆን ጀመረ። ሰላም ሆነ። ይሄ ሁሉ ከተሰራ በኋላ ትምህርቴን ጨርሼ በ Christian and Missionary Alliance ordain ተደርጌ ነገሮቼ ሁሉ ከተስተካከሉ በኋላ እግዚአብሔር ከከተማው እንድወጣ ፈለገ። በቃ ጨርሰሃል አለኝ ጌታ። ስለዚህ አረገው የነበረው ነገር ቦታው ላይ ሰው አምጥቶ ማስቀመጥ፣ ጥቂትም ቢሆን የደከምኩበት ጉባኤ ነው። በዛ ጊዜ 6 ዓመት ያህል አብሬያቸው ቆይቻለሁ። ስለዚህ ዝም ብዬ መሄድ አልፈልግም ብዬ ፓስተር ስፈልግ ስፈልግ ሳመጣ ሲያዩ ጥቂት ሲሆንባቸው ሰው ከተማው ላይ አበሻም ብዙ ስለሌለ ተስፋ ሲቆርጡ እንደሱ አይነት ሁኔታ እያሳለፍኩ መጨረሻ ላይ በቃ የመሄዳችን ነገር እየተስተካከለ አንድ ሰው ፈቃደኛ ሆኖ ከፖርትላንድ ኦሪገን ሊመጣ ፓስተር ሊያረግ ቸርቹን ነገሮች smooth ሆነው ለሱም ቤት ተገኝቶለት እኛም ልንሄድ ባለንበት ሁኔታ ውስጥ ኮንፈረንስ እያዘጋጀ አንድ ሰው መጣ ሊያገለግል፣ ከኢትዮጵያ ነው የመጣው። ከዛ በኋላ የመጀመሪያው ምሽት እኛ ቤት እራት ይዘነው መጣ። ምን እንዳሰብን አልነገርነው። እኔ እንዳልኳችሁ በጣም ነው የምጸልየው። ቤታችን ሰው ሲገባ ጸልይ ጸልይ ነው የሚለው። ልክ ከኤርፖርት አምጥቼው እራት በልተን ወደምታርፍበት ትሄዳለህ ብዬው እቤት ስንገባ መቆም አልቻለም። እንንበርከክ አለ። እዚህ ቤት ክብር አለ፣ እንንበርከክ አለ። ተንበረከክን፣ መጸለይ ጀመርን፣ መልእክት ማፍሰስ ጀመርን። ልረፍ ብለሃል፣ ላቁም ብለሃል፣ ይብቃኝ ብለሃል፣ ልሂድ ብለሃል። አንተ ወዳሰብክበት አይደለም የምትሄደው። ገና አታርፍም። እማሳርፍህ እያገለገልከኝ ነው። የምታርፍበትን አገልግሎት እሰጥሃለሁ። የምትረካበትን አገልግሎት ብዙ የምትሰራልኝ ስራ አለ ይላል ጌታ። ትልቅ ጉባኤ ውስጥ አስገባሃለሁ ይላል። መዓት መልእክቶችን ያፈስልኝ ጀመር። ልብ በሉ። የእግዚአብሔር ታማኝነት፣ የእግዚአብሔር ደግነት፣ የእግዚአብሔር በጎነት፣ እግዚአብሔር ሲጠነቀቅልን አንዳንድ ጊዜ እኮ ያረፈደ የመሰለን ስንት ያለ ወገን፣ እግዚአብሔር የተወን የመሰለን ጊዜ ስንት ያለ። እነግራችኋለሁ፣ እግዚአብሔር ጸሎት የሚሰማ አምላክ ነው። በጣም ብዙ ጸሎቴ ተመልሶልኝ አይቻለሁ። ብዙ ጸሎት፣ ብዙ ጸሎት ነው የምላችሁ። እንደ እግዚአብሔር ያለ ማንም የለም። ስለዚች ባልቴት ታሪክ የሚነግረን እኔና እናንተ አብዝተን እንድንጮህ። በአጭሩ ሐሳቡን clear ብናረገው ምን እንደሆነ ታውቃላችሁ? Don't give up ነው፣ በቃ ሌላ አይደለም። እግዚአብሔርን በመጠየቅ give up አታድርግ። እግዚአብሔርን በመጠየቅ ተስፋ አትቁረጥ። ይቺ ሴትዮ ይሄኛው ክፉ ዳኛ ጋር ሰኞ ትመጣለች፣ ጉዳይን ምን አደረግከው ትለዋለች። ሰውየው ሊሰማት አይፈልግም። ሰኞ ምሳ ሰዓት ላይ ትመጣለች፣ ሰኞ ማታ ትመጣለች፣ ማክሰኞ ትመጣለች፣ እሮብ ትመጣለች። Every single day ይቺ ሴት ቢሮ በር ላይ ናት። Consistently ጉዳዬን ምን አደረግከው? የኔን ጥያቄ የት አደረስከው? የኔ ፋይል መከፈት አለበት። የኔ አጀንዳ መታየት አለበት። ሰለቸው። ኢየሱስ ያድናል። ሰለቸው። አየ አየ እቺ ሴትዮ ጠዋት አለች፣ ምሳ ሰዓት አለች፣ break ኡ ላይ አለች፣ ምሽት ላይ አለች፣ ሰኞ አለች፣ ማክሰኞ አለች፣ every day አለች። ጽኑ ናት፣ ጀግና ናት፣ ቆራጥ ናት፣ የምታስከፍት ናት፣ የምታስለቅቅ ናት፣ አመፀኛ ልብ የምትቀይር ናት፣ እግዚአብሔርን የማይፈራን ሰው የምታንበረክክ ናት። ሰውን የማያፍር ሰው ሐሳቡን የምታስለውጥ ናት። Because የጸሎት ሚስጥር ገብቷታል። እግዚአብሔር እነሆ ምን እንደሚል ታውቃላችሁ? ቁጥር 7 ላይ። ከዛ በፊት ግን ልንገራችሁ፣ ዳኛው ምን አለ መሰላችሁ? ይህቺ ሴት ከምታደክመኝ፣ wow፣ ከምታደክመኝ ምን ላርግላት አለ? ልፍረድላት። እግዚአብሔር ይባረክ። ይህንን ካለ በኋላ ቁጥር 7 ላይ ምን እንደሚል ታውቃላችሁ? ይህ አመፀኛ ዳኛ ያለውን ስሙ ይልና ስለ እግዚአብሔር ይናገራል። እግዚአብሔር ቀንና ሌሊት፣ day and night። ጸሎት እንደሱ ነው እኮ። ጸሎት በሳምንት አንድ ጊዜ አይደለም። ጸሎት ቤተ ክርስቲያን በምታወጣው ፕሮግራም ላይ ብቻ አይደለም። ጠዋትና ማታ፣ ቀንና ሌሊት ወደ እግዚአብሔር የሚጮሁ እንዴት ፈጥኖ አይፈርድላቸውም ይልና እላችኋለሁ ፈጥኖ ይፈርድላችኋል። እግዚአብሔር ፍረድልኝ የምትሉ ካላችሁ፣ እግዚአብሔር ጣልቃ ግባ ነገሬን ንካው የምትሉ ካላችሁ፣ ነገራችሁ የሚነካው ቀንና ማታ ስትንበረከኩ ነው። ነገራችሁ የሚነካው መሬት ስትይዙ ነው። ነገራችሁ የሚቀየረው ካልጋ ስትወርዱ ነው። ከ comfort zone ኣችሁ ስትወርዱ ነው። በርከክ ስትሉ ነው። ሰማይ ይከፈት፣ ሰማይ ይከፈት። እግዚአብሔር ሆይ ተመልከት፣ የልጄን ጉዳይ፣ የጤናዬን ጉዳይ፣ የስራዬን ጉዳይ፣ የትዳሬን ጉዳይ፣ የተበላሸውን ነገሬን፣ የዘገየውን ነገሬን፣ ተስፋ የቆረጥኩበትን እግዚአብሔር ከች ይላል። ስለዚህ ጌታ ክብር ስጡ። ሃሌሉያ! እግዚአብሔር ይችላል። እግዚአብሔር ጸሎት ይሰማል። እንዳልኳችሁ 2013 እና 14 በጣም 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 የእግዚአብሔርን ክብር ያየሁበት፣ እግዚአብሔርን የሰማሁበት ነው። ያንን ወቅት ሳስብ ወደ ኋላ ሄጄ ትዝ የሚለኝ የ high school ተማሪ ሆኜ፣ 11ኛ ክፍልና 12ኛ ክፍል ተማሪ ሆኜ ብዙ የጸለይኩበት፣ ብዙ የጾምኩበት ጊዜ ነው ትዝ የሚለኝ። ማትሪክ ተፈትኜ ምንድን ነው የምሆነው? የት ነው የምሄደው? አሰማራኝ፣ ንገረኝ፣ ወዴት ታሰማራል ብዬ ለ5 ቀን አንድ ተክሌ የሚባል ጓደኛ አለኝ አርሲ ነገሌ፣ ከእሱ ጋር በር ዘጋንና የ5 ቀን ጾምና ጸሎት ያዝን። ማትሪክ እንደተፈተንኩ ማለት ነው። እግዚአብሔር ሆይ የት ነው የሚሄደው? ምንድን ነው የማደርገው? እግዚአብሔር ከዛ የመጽሐፍ ቅዱስ ትምህርት ቤት ከፈተልኝ። መጽሐፍ ቅዱስ ትምህርት ቤት ስገባ ሁሉንም የከፈለልኝ አባቴ ነበር። አዲስ አበባ ገባሁ። ለመጀመሪያ በቃ አዲስ አበባ ገብቼ መኖር የጀመርኩት Bible school ገብቼ ነው። ትምህርቴን የመጀመሪያ 2 ዓመት ከተማርኩ በኋላ ትምህርት ቤት ሲያልቅ ስንመረቅ ወደ አዲስ አበባ የመጣን የክፍለ ሀገር ልጆች ያው መመለስ አለብን አይደለ? ሁለቱ ከዱራሜ የመጡ ሁለት ጓደኞቼ 22 አካባቢ ቤት ተከራዩና ሳይመለሱ ቀሩ። እነሱም ቤተ ክርስቲያን ልካቸውን የመጣቸው፣ እኔ ግን ቤተ ክርስቲያን አላከችኝም፣ ቤተሰቦቼ ናቸው የከፈሉልኝ። ግን አዲስ አበባ ላይ ምን ብዬ ነው የምቀረው? ይህ ወደ ዝዋይ ተመለስኩ ማለት ነው። ልክ ዝዋይ ስገባ ሕይወት ብርሃን ቤተ ክርስቲያን ኮንፈረንስ እየተደረገ ነውና ለምን እዛ ኮንፈረንስ አንሄድም ብሎ የኛ ቤተ ክርስቲያን መሰረተ ክርስቶስ ቤተ ክርስቲያን ሽማግሌ ይዞኝ ሄደ ማለት ነው። ይዞኝ ሄዶ መጨረሻ ወንበር ላይ ነው የተቀመጥነው። ገና አዲስ አበባ መግባቴ ነው ቀኑ ማለት ነው። በገባሁበት ቀን ነው ኮንፈረንስ አለ ተብዬ ነው። እየሰበከ ያለው ሰው ከወንጂ የመጣ አገልጋይ ነውና ስብከቱን ሲጨርስ መጸለይ ጀመረና አንድ ወንድም አለህ፣ መጽሐፍ ቅዱስ ትምህርት ቤት ጨርሰ መምጣት ነው። አሁን መጥተህ እዚህ ጉባኤ ውስጥ አለ። ጌታ እንደዚህ ይለኛል፣ ስፍራ አዲስ አበባ ነው፣ ወደ አዲስ አበባ ተመለስ ይለኛል። እውነተኛ ነገር ነው የምነግራችሁ። ንስር አረገኝ፣ ሰውነቴን ውርር አደረገኝ። ማንም የለኝም አዲስ አበባ፣ እንዴት ብዬ ነው የሚሄደው? ትምህርቴን ጨርሻለሁ። በኋላ መልእክት ከመጣልኝ በኋላ እነዚህ የቀሩ ሁለቱ ጓደኞቼ ጋር ደወልኩላቸው። የተከራዩበትን ቤት ስልክ ነበረኝ። ከዛ ስነግራቸው እኛ ጋር ና፣ ምን ችግር አለ፣ አብረን እንኖራለን እና ጌታ ካለና አሉኝ። ዝዋይ የሚሰራ በዋርካ የሚሰራ መቀመጫ አለ። በጣም ቀለል ያለ ሶስት እግር ያለው መቀመጫ። እሱን ሁለት መቀመጫ ይዤ አንድ ሻንጣ ልብሴን ይዤ ዝዋይን ላልመለስ ተሰናብቼ ወደ አዲስ አበባ ገባሁ። እነዛች ሁለት ወንበሯን ይዤ ሻንጣዬን ይዤ ማለት ነው። ጓደኞቼ 22 ቀጠሩኝ፣ ተቀበሉኝ። እነሱ ወደ ተከራየንበት ቤት ስንገባ አከራይዋ ጦርነት ፈጠረች። ብላችሁ ሌላ ሰው ጨምራችሁ ቤቴን ለቃችሁ ውጡ አለች። በኋላ ቤት ፈለግንና በአጭር ጊዜ ልቀቁልኝ አለች። ወጠን አንድ የክርስቲያን ቤት ተከራይተን መኖር ጀመረን። ያ ዓመት ማለት የጨለማ ዓመት ነው። ሰው ረሃብ የሚባለውን ነገር ሲናገር ብቻ ሳይሆን ተርቤ ያየሁበት ዓመት ነው። የጓደኞቼም ወላጆች በጣም ሀብታሞች ናቸው። ከዱራሜ የመጣው አንዱ በጣም የሀብታም ልጅ ነው። የኔም ቤተሰቦች ያላቸው ናቸው። ገንዘብ ግን አንጠይቅም፣ ጌታ ከጠራን ያኑረን ብለን የምንበላውን አጣን። የቤት ኪራይ መክፈል አቃተን። መከራ ሆነ። መከራ ነው የምላችሁ። ለ9 ወራት ምንም ሳይኖረን church ደሞዝ ሳትሰጠን ምርር ያለ ህይወት ውስጥ ገባን። ያን ጊዜ ነው መጸለይ ጀመረን። ትዝ ይለኛል አንድ ጊዜ እዛ ቤት ያከራየችን እህት አሁን ላስ ቬጋስ ነው ያለችው። በጣም መልካም ሴት ናት። 22 ሙሉ ወንጌል ዲያቆን ናት። በጣም ጥሩ ሰው ናት። እና የቤት ክራይ ያው እያዘለልንም ብንከፍላት በጣም ልበሰፊ ሴት ናት። እና ግን እኛ ራት ስለሚርበን ዜና መስማት ፈልገናል ብለን ቲቪ ስላላቸው እቤታቸው እንሄዳለን። እራት ሲያቀርቡ ለመብላት ማለት ነው። እራቱ ካልቀረበ ህብረት ትርኢትም ቢሆን አይተን እንወጣለን እንጂ ቁጭ ነው። ግን በቃ ሴትዮዋ አውቃለች፣ ፍላጎታችን ገብቷታልና እኛ ዜና ፈልገን አይደለም ምግብ ፈልገን ነው የምንሄደው። እና ስንገባ ምግብ ትሰጠናለች። ስንገባ ምግብ እንደውም በጣም የሚገርማችሁ ያን ጊዜ በቃ የቤት ክራያችንም 2 ወር ሆኖታል። ጓደኞቼ በተለይ ሁለቱ በጣም ተግባቢዎች ናቸው። እኔ ከሰው ጋር ብዙ አልግባባም። Outgoing ኦች ናቸው። 22 አካባቢ ያሉ ህብረት የሰፈር ህብረት ላይ ያገለግላሉ። ኮልፌ ነጋዴዎች ህብረት ላይ ያገለግላሉ። እዛ እየሄዱ እንደው ከሰጡን ብለው አገልግለው ባዶ እጃቸውን ይመጣሉ። እንደውም አገልግለን 10 ብር በፖስታ ከተሰጠን ተጠራርተን ነው ምሳ ምንበላው፣ እራት ምንበላው። እንደው ትዝ ይለኛል፣ አንዱን ልንገራችሁ እዚህ መሃል አስገብቼ፣ አንዱ አገልጋይ ከመካከላችን ወጣቶች ጋር 22 ሊያገለግል ተጋበዘ እና እሱ አገልግሎ ሲወጣ 22 ትራፊክ ጽሕፈት ቤቱ ፊት ለፊት corner ላይ ሳምቡሳ ቤት አለች። እዛ እንጠብቅሃለን አልነው። እራት አብረን ልንበላ አልበላንም፣ ምግብ አልቀመስንም። ግን አገልግለህ ስትመጣ እንበላለን፣ ያው የሚሰጡ ነገር ይኖራል ብለነው ስንጠብቀው አገልግሎ መጣ። ሲመጣ for your surprise 100 ብር ነው የሰጡት። በጣም ደነቀን። 10 ብር ነው የጠበቅ ቅቅል በልተን ጥግብ ብለን እግዚአብሔርን አመስግነን ለቁርስ የሚሆን ዳቦ፣ ሻይ፣ ቡና፣ ስኳር ይዘን ምናምን ወደ ቤታችን ሄድን ማለት ነው። ሌሊት ጠዋት ሌሊት ሳይነጋ የወጣት አገልግሎት አስተባባሪው የተከራየነው ቤት መጣ። ዲያቆኗን ያውቃታል፣ እዛ እንዳለን ያውቃል። መጥቷል። ፋሲል ይባላል። ፋሲል ይፈልጋቸዋል ስንባል ከእንቅልፍ የተነሳ ነው። በኋላ ምንድነው ስንለው ያሬድ አለ ወይ? አዎ። ምን? አይ ትላንትና ለወጣቶች ዕቃ መግዣ የተሰጠኝ 100 ብር በዚህ ኪስ ይዤ፣ ለአንተ የሚሰጠን 10 ብር በዚህ ኪስ ይዤ ተሳስቼ 100ውን የሰጠው አለው። እና ከጉድ አውጣኝ፣ ለወጣቶች የሚገዛ ስለሆነ 100 ብሩን መልስልኝ፣ ያንተ 10 ብር እቺ ናት አለው። እኛ እኮ 100 ብሯን አጋምሰናታል። እግዚአብሔርን አመስግነን። እንደዛ አይነት ከባድ ሁኔታ ውስጥ ነበረን። እንደዛ አይነት በጣም አስጨናቂ ሁኔታ እግዚአብሔር የጠራን እስከማይመስለን ድረስ ከሊስትሮ 1 ብር ወስደናል፣ ጫማ ከሚጠርግልን እንሰጥሃለን ስናገኝ ብለን። በጣም መከራ ያየሁበት 9 ወር ነው የምላችሁ። ሰፈር አረግን። ምንም ገቢ የለም። ከዝዋይ አይላክልን፣ ከዱራሜ አይላክልን፣ ከሰማይም ጠብ አይልልን። ጨለማ ነው፣ ዝግ ነው። ግን ጸሎትን ተማርን። የጌታን ፊት መፈለግ ተማርን። መጾም ተማርን፣ መጸለይ ተማርን። በተለይ እንዳልኳችሁ በጣም ዞረው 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 ጓደኞቼ ተስፋ ቆርጠው መጥተው እኛ እኮ የምናደርገው ነገር ጥሩ አይደለም፣ ዝም ብለን እንደ ጀት እየተገለባበጥን ነው። ለምን በእግዚአብሔር ፊት አንገለባበጥም? እንጸልይ እንጾማለንና በራችንን ዘጋን። የ5 ቀን ጾም ጸሎት እንያዛለን። የእውነት ነው የምላችሁ። በሶስተኛው ቀን ጾም ጸሎት ላይ አንድ ወንድም መጣ። ጸጉራችንን የሚቆርጥልን ወንድም ነው የመጣው። ከላምበረት ነው የመጣው እና ሲመጣ በር ከፈትንለትና ሲያንኳኳ ገባ። የመጣው ፕሮግራም ሊያስይዘን ነው ብለን ያሰብነው፣ ግን እንደዚህ ያለ ፈጽሞ እማንጠብቀው ጸጉር ተቆርጠን tip የምንሰጠው የወጣት አስተባባሪ ነው ላምበረት ላይ ማለት እና ለአገልግሎት አንዳችንን ለማስያዝ እንደመጣ ነበር የገመትነው። ሰሞኑን በምን አይነት ሁኔታ ውስጥ እንዳላችሁ አላውቅም። ስጸልይ ግን የእግዚአብሔር መንፈስ ገንዘብ ስጣቸው፣ ገንዘብ ስጣቸው፣ ገንዘብ ስጣቸው ይለኛል አለና ከኪሱ ነው የምላችሁ ብዙ ብሮችን የ100 ብር የ50 የ10 ኖቶችን አወጣና ሰርቶ የሰበሰበውን ገንዘብ እጃችን ላይ ወርውሮ ብድግ ብሎ ወጣ። ተመልከቱ፣ እግዚአብሔር መስራት ሲፈልግ ካልተጠበቀ ቦታ ነው መምጣት የሚችለው። እና ገንዘቡን አየንና በሶስተኛው ቀን ጸሎታችን ተመልሷል፣ ወጥተን ቅቅል እንብላለን። ለምን 5 ቀን መጾም አይጠበቅብንም። Already በሶስተኛው ቀን ጸሎቱ ተመልሷል። የቤት ክራይ ከፍለን እጃችን ላይ ተረፈን። ከዛ በኋላ በእውነት የእግዚአብሔርን በጎነት የእግዚአብሔርን ደግነት በጸሎት ውስጥ አየን። እግዚአብሔር ሲጠራ የሚመጣ አምላክ ነው። ልብ በሉ፣ እግዚአብሔር ሆይ ካላችሁት እግዚአብሔር አቤት ለማለት አለሁኝ ለማለት ለመመለስ መጽሐፍ ቅዱስ ሲናገር ምን እንደሚል ታውቃላችሁ? በዘጸአት ምዕራፍ 2 ቁጥር 23 ላይ ከብዙ ጊዜ በኋላ የግብፅ ንጉሥ ሞተ። አሁን ደግሞ ሌላ ንጉሥ ተነሳ፣ የእስራኤል ልጆች ላይ መከራ አበዛ። የእስራኤልም ልጆች ከመከራቸው የተነሳ ወደ እግዚአብሔር ምን አደረጉ ይላል? ጮሁ። ጡብ በጡብ ጭቃ በጭቃ መከራ በመከራ አረጋቸው። እግዚአብሔር ከአብርሃም ጋር ከይስሐቅ ጋር ከያዕቆብ ጋር ያደረገውን ቃል ኪዳን አሰበ ይላል። ምዕራፍ 3 ላይ መታችሁ ደግሞ በቁጥቋጦ መካከል እግዚአብሔር ተገልጦ ሙሴን ካናገረው በኋላ ቁጥር 7 ላይ እግዚአብሔር ምን እንደሚል ታውቃላችሁ? የሕዝቤን የእስራኤልን መከራ አየው።
ከአስገባሪዎቻቸውም የተነሳ ጩኸታቸውን ሰማሁ ይልና አድናቸው ዘንድ ወደ ኢያቡሳውያን ያውያን ያውያን ይልና ሰባት አገሮች ዘርዝሮ አወጣቸው ዘንድ አስገባቸው ዘንድ ወረድኩ። እግዚአብሔርን ምንድን ነው ያወረደው? እስቲ ጩኸት ነው በሉ። ልብ በሉ። እግዚአብሔር የማያልፈው ነገር ቢኖር፣ እግዚአብሔርን ማስቆም የሚችል ነገር ቢኖር፣ ልክ ይሄ እውሩ በርጠለሜዎስ ምንድን ነው ግርግሩ ብሎ ሲጠይቅ የናዝሬቱ ኢየሱስ ምን እያደረገ ነው አሉት? እያለፈ ነው። ልብ በሉ፣ እያለፈ ነው ማለት አይመለስም እኮ ወገኖች ሆይ። ለበርጠለሜዎስ ያለው የመጨረሻ ተስፋው the last opportunity፣ ተመልሶ የማያገኘው እድል፣ ጴጥሮስ ሊፈውሰው አይችልም። መጽሐፍ ቅዱስ በኢሳይያስ 35 ቁጥር 5 ላይ ምን እንደሚል ታውቃላችሁ? በዚያን ጊዜ የዕውሮችን ዓይን ይገልጣል፣ የደንቆሮችንም ጆሮ ይከፍታል ይላል። ማን ነው ያ? መሲሁ ነው። መጽሐፍ ቅዱስ ስናጠና የትኛውም ሐዋርያ ዓይን አልገለጠም። እውር ያበራ የለም። ማብራት ስለማይችሉ አይደለም፣ አልተጻፈም። ግን የመሲሁ ስራ በዚያን ጊዜ የዕውሮችን ዓይን ይገልጣል፣ የደንቆሮችንም ጆሮ። ለዚህ እኮ ነው መጽሐፉን ወስዶ ሉቃስ 4:17 ላይ በተረተረው ጊዜ የጌታ መንፈስ በእኔ ላይ ነው አለ፣ ለድሆች የምስራችን እሰብክ ዘንድ ቀብቶኛል፣ ለታሰሩት መፈታትን፣ ለተጠቁት ነፃነትን፣ ለዕውሮች ማየትን ይላል። ዕውር ማብራት የሚችል የዳዊት ልጅ ኢየሱስ ብቻ ነው። ስለዚህ ምንድነው ግርግሩ ብሎ ሲጠይቅ የናዝሬቱ ኢየሱስ እያለፈ ነው ማለት። የሚደንቀኝ ያስተዋወቁት ስም የናዝሬቱ ኢየሱስ ነው ብለው ነው። እሱ ግን ሲጠራው ማን ብሎ ጠራው? የዳዊት ልጅ ሆይ ማረኝ አለ። ልብ በሉ። የናዝሬት ልጅ ማለት ወደ ናዝሬት ሄዶ ስለኖረ በናዝሬት ተጠርቷል። ግን ለዚህ ሰው ይህ ኢያሪኮን አቋርጦ የሚሄደው ሰው የናዝሬቱ ኢየሱስ ብቻ አይደለም፣ የዳዊት ልጅ ነው። መሲህ ነው። መሲህ ነው ወገኖች ሆይ፣ እውር ማብራት የሚችል እሱ እንደሆነ አውቋል። ትዝ ይላችኋል ሉቃስ 7 ላይ መጥምቁ ዮሐንስ በታሰረ ጊዜ ሁለት ደቀ መዛሙርቶቹን ላከና ወደ ጌታ ኢየሱስ ሄዳችሁ የሚመጣው አንተ ነህ ወይስ ሌላ እንጠብቅ? መንፈስ ቅዱስ በርግብ አምሳል ሲወርድበት ያየ ዮሐንስ ግራ ገባው። እስቲ check አድርጓል። ጌታ ኢየሱስ ሲመልስለት ለደቀ መዛሙርቶቹ ሲመልስላቸው እኔ ነኝ ብላችሁ ንገሩት አላለም። ያላቸው ምንድን ነው? እውሮች ሳካፓንዶስኮፓራ እውሮች ምን ያደርጋሉ? ያያሉ፣ ደንቆሮች ይሰማሉ። ሄዳችሁ ንገሩት። ይህንን ማድረግ የሚችለው መሲህ ብቻ ነው። ኢየሱስ ብቻ ነው ይህን ማድረግ የሚችለው። የእኛን የውስጥ ጥያቄ መንቀል የሚችል ወገኖች ሆይ፣ ዓመታት ያስቆጠረ ዘመናት ያስቆጠረ ከትውልድ እየመጣ እየመጣ የቀጠለን ነገር ለአንዴና ለመጨረሻ መንቀል የሚችል ኢየሱስ ነው። መፍትሄው መጮህ ነው። አብዝቶ ዝም በል፣ መሲሁን interrupt አታድርገው፣ አትረብሽ። አንተ ሽማግሌ አፍህን ዝጋ፣ ጸጥ በል፣ አትጩህ አሉት። እሱ ግን ምን አረገ? የዳዊት ልጅ ሆይ ማረኝ፣ አትለፈኝ፣ መሲሁ አትለፈኝ፣ ተስፋዬ አንተ ነህ፣ የተቀባው አንተ ነህ፣ ፈዋሼ አንተ ነህ፣ ዓይኔን የምታበራ አንተ ነህ። ጌታ ቀጥ ብሎ ቆመ። መሄድ አልቻለም። ጸሎት ታሪክ ይለውጣል። ምንም አይነት ጥያቄ ቢኖር በጣም የሚገርመኝ ታሪክ ሐዋርያት ሥራ ምዕራፍ 12 ላይ ጴጥሮስን ሄሮድስ ምን አደረገው ይላል? አሰረው። በነገው ደግሞ ሊያወጣው ነበር አሰበ ይላል። ፋሲካ ነው። ፋሲካው ሲያልፍ አውጥቶ ምን ሊያደርገው ነው? ሊያርደው ነው። ምዕራፍ 12ን ስታጠኑ በጣም የሚገርም ቃል አለ። በቤተ ክርስቲያን ጥብቅ ጸሎት ይደረግ ነበረ። ተመልከቱ፣ የቤተ ክርስቲያን ጸሎት ሐዋርያት ሥራ ምዕራፍ 12 ላይ ያለው ጸሎት ዘመናት ያስቆጠረን የደም አፍሳሹን የሄሮድስን መንፈስ ነው የገደለው። ልብ በሉ፣ ሄሮድስ ነፍሰ ገዳይ ነው። ይሄ ሄሮድስ ተብለው የሚጠሩ ነገስታቶች፣ መጠሪያቸው ሄሮድስ ተብሎ የሚጠሩ ነገስታቶች ደም አፍሳሾች ናቸው፣ ነፍሰ ገዳዮች ናቸው። ገና ጨቅላ ሕፃናት ያሳረደ መንፈስ ነው የሄሮድስ መንፈስ። ተመልከቱ፣ ማረድ ነው የሚያውቀው፣ ማረድ ነው የሚያውቀው። ሲያርድ ኑሯል። ሕፃናት አርደዋል። የገሊላ ሰዎችን ጨፍጭፏል። እንደገና ደግሞ መጥምቁ ዮሐንስን ወስዶ ምን አድርጎታል? አሳርዶታል። ምዕራፍ 12 ላይ ስትመጡ ደግሞ ያዕቆብን ወስዶ ምን አድርጎታል? ምን አድርጎታል? አርዶታል፣ አሳርዶታል ሐዋርያውን ያዕቆብ። አሁን ደግሞ ማንን ሊያርድ ነው? ጴጥሮስን ሊያርድ ነው። ቤተ ክርስቲያን መሬት ያዘች። አሁን ጦርነቱ ከሄሮድስ በስተጀርባ የሚሰራ ደም አፍሳሽ መንፈስ፣ አራጅ መንፈስ፣ ገዳይ መንፈስ ይወጋ አለች ቤተ ክርስቲያን። ልብ በሉ፣ spirit ኡ ነበረ፣ ደም የሚጠጣ መንፈስ ነበረ፣ እየገደለ የኖረ መንፈስ ነበረ። ከሕፃናት ጀምሮ አዋቂዎችን፣ ታላላቆችን እያረደ እያረደ የመጣ መንፈስ በዚህ የቤተ ክርስቲያን ጸሎት አበቃ። ኢየሱስ ጌታ ነው። ቤተ ክርስቲያን ስትጸልይ፣ ቤተ ክርስቲያን ስትንበረከክ እግዚአብሔር መልአክ ላከና ጴጥሮስ በሁለት ወታደሮች መካከል ተኝቶ እግሩ በብረት ታስሮ በማይመች ሁኔታ ተጠፍንጎ በብረት መዝጊያ በ maximum የሆነ prison ሮማውያን ያሰሩት በጣም ግፍ የሚፈጸምበት በጣም terrorist ኦች የሚታሰሩበት ውስጠኛ የሚባል ጨለማ ቤት ውስጥ ነው ያሰሩት። ተመልከቱ፣ ወንጌል የሰበከን ሰው በጣም በሁለት ወታደር ተከቦ በብረት ታስሮ በሁለት የብረት መዝጊያ ተከልሎ የተቀመጠ ሰው እንዴት አርፎ ይተኛል? እንዴት ይተኛል? ጴጥሮስ ግን ይላል መጽሐፍ ቅዱስ ምን አድርጎ ነበረ ነው የሚለው? ተኝቶ ነበረ። ኢየሱስ ጌታ ነው በሉ። ነገ እንደሚታረድ አዋጅ እየተነገረበት ነገ ትሞታለህ እየተባለ የሚጠብቁት ወታደሮች እንደሚታረድ እየነገሩት ሄሮድስ ጓደኛህን ያዕቆብን ትናንት አርዶታል፣ አሁን ደግሞ አንተ ትታረዳለህ፣ አይሁድ ይጨፍራል፣ አይሁድ ያጨበጭባል፣ እልል ይላል፣ መሞቻ ነው እየተባለ ፈልሰስ። ምክንያቱን ልንገራችሁ። ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 21 ላይ ቶሎ አትሞትም ብሎታል። ሃሌሉያ! ምን ብሎታል? ቶሎ አትሞትም፣ አንተ ስታረጅ ወደማትወደው ትሄዳለህ አለው። ታረጃለህ፣ እንደማትፈልገው ሆነ ተዘቅዝቆ እንደሚሞት መከራ እንደሚቀበል ነግሮታል። ስለዚህ ለጥና የሞት አዋጅ ቢወጣ የሚያስፈራ ነገር ቢወጣ ቃል ካለህ አትሞትም። ኢየሱስ ያድናል። ጴጥሮስ ቃል አለው። ቃሉን እኮ የሰማው ከጌታ ነው። ሲነግረው ወደማትፈልገው ሰው ይወስዳል፣ ጃጅተህ ትሞታለህ፣ አርጅተህ ትሞታለህ። እንደው የኔን ነገርከኝ፣ የዚህ የጓደኛዬ የዮሐንስስ ጉዳይ ዝም በል እሱ እስኪመጣ ቢኖር አያገባም ብሎ ከለከለው ይላል። ስለዚህ ጴጥሮስ በዛ የሚያስፈራ atmosphere ውስጥ ሞት በሚሸትበት ቦታ ውስጥ ድምፁን ይዟል፣ ቃሉን ይዟል። ተኝቶ ለጥ ብለዋል። ቃል ያለው አይሞትም በሉ እስቲ። ምንም የሚያስፈራ ነገር ያልነበረው ግን ጸሎቱ wow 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 ድንቅ ጸሎት ነበር። ግሩም ጸሎት ነበር። መልአክ መጣና ስፍራውን ቀየረው፣ አካባቢውን ቀየረው። መልአኩ ገባና ነካው ጴጥሮስን። ተነስ አለው። ተነስ ብድግ በል አለው። ተነሳ። ጫማን አድርግ አለው። ጫማውን አደረገ። ቀበቶውን ታጠቅ አለው። ቀበቶ ተከተለኝ አለው። ሲከተለው በሩ ምን ሆነ? አውቆ ተከፈተ። መራው መራውና መልአኩ ትቶት ሄደ። ጴጥሮስ ሲመለስ መጀመሪያ እኮ ምንድን ነው የሚለው? ህልም የሚያይ ይመስለው ነበረ። አንዳንድ ጊዜ ጸሎት ሲመለስ ህልም ነው የሚመስለው። በጩኸት የሚመጣ ምላሽ እንዴት ሆኖ እንዴት ሆኖ! እኔ በዛ የጨለማ ወቅት ባልኳችሁ ጊዜ በጣም እንጻጻፍ ነበር ከጓደኞች ጋር። ፖስታ ቤት ተከራይተናል። ፖስታ ትልቁ ፖስታ ቤት ሄደን ሳጥን አለን። ደብዳቤ መላክ ነው። አሜሪካ ሀገር ያላክንበት ትምህርት ቤት ያላክንበት ድርጅት የለም። እንደውም አንድ ጓደኛችን ሲቀልድ አሜሪካ መጥቶ ሲመለስ ምን አለ? ሄኖክን ታውቀዋለህ ወይ ይሉኝ ነበረ ፈረንጆች ሳገኛቸው ብሎኛል። ማለት በጣም ብዙ ደብዳቤ ስለላክን ማለት ነው። እና አንዱ ትምህርት ቤት ተቀብሎኝ scholarship ዳላስ ውስጥ ያለ ትምህርት ቤት scholarship ሰጥቶኝ ደብዳቤ መጣልኝ። በዛ ችግር ውስጥ ነው የምላችሁ። ልክ 9ኛ ወር እየደረሰ ባለበት ሰዓት ነው። ልክ I-20 ሲመጣ ጌታን አመሰገንን፣ ተአምር ሆናልን፣ እግዚአብሔርን ባረክን፣ አመሰገንን። ከዛ አንዱ ጓደኛዬ ምን ይለኛል? I-20 የመጣለት ሰው በቃ እንደ ቪዛ ነው። ስለዚህ በቃ ጌታን አመስግን፣ በቃ አንተ አሜሪካ መሄድ ነው መለየታችን ነው ምናምን አለኝ ማለት ነው። ከዛ ሳየው ደብዳቤውን በደንብ ሳየው ትምህርቱ የሚጀመርበት ቀን፣ airport ገብቼ ከዛ እንዴት እንደ pick እንደሚያደርጉኝ ዝርዝር አለው፣ በደንብ ዝርዝር አለውና የሆነ በቃ ልባችሁን የሚወስድ አይነት ነው አብሮ የመጣው መረጃ። ስለዚህ በጣም አጭር ቀን ያለው ትምህርቱ ሊጀመር 2 ሳምንት አይሞላም የቀረው። ከዛ ኤምባሲ ማስቀጠር ስናስብ ኤምባሲው የሰጠን ቀጠሮ ከአንድ ሳምንት በላይ ሆነ። ስለዚህ ምን አረኩኝ? ያው ኤምባሲው ከአንድ ሳምንት በኋላ ነው የሚገባው። ሄደን airport ማለት ticket office ለጋራ አካባቢ ተመዘገብኩ፣ print out ተሰጠኝ፣ ሁሉን ነገር አዘጋጀው። ምን አልኩ? ከዛ ቪዛ ሳልይዝ ቤተሰብ ጋር ሽኝት እንዲዘጋጅ ሰባኪ ከአዲስ አበባ ይዤ ወደ ቤተሰብ። ጌታ ይባረክ። ደስ አይልም? አባዬ እና እማዬ ደገሱ፣ ጎረቤት ተጠራ፣ ቤተ ክርስቲያን ተጠራች፣ ዘማሪ ከህፃናት አምባ ተጋበዘ። የቀለጠ ፕሮግራም ተደረገ። ሰባኪ ከአዲስ አበባ አብሮኝ ሄዷል። ከዛ ተጸለየ፣ በጣም እግዚአብሔርን አከበርን። ሄኖክ አሜሪካ ሊገባ ነው ተባለ። ገና እኮ ቪዛ የለም፣ I-20 ነው ያለው። ከዛ በኋላ በቃ በጣም ደስ ብሎን ጨፍረን የመጡ ሰዎች ሁሉ ኪሴ ውስጥ አንዱ 100 ብር፣ አንዱ 50 ብር፣ አንዱ 1000 ብር ሲሰጠኝ ሰው ሁሉ ሲባርከኝ ኪሴ ሞልቶ ረክቼ በቃ አንዳንዶቹን እየመዘገብኩ አሜሪካ ሄጄ የማረሳቸው አስታውሰው ይሰጡኝ እያሉ ሰብስቤ ገንዘብ አዲስ አበባ መጥት። ከዛ የኤምባሲው ቀጠሮ ደርሶ ቪዛ ስከለከል ሰማይ ምድሩ ዞረብኝ። ልነግራችሁ አልችልም። ብርክ ያዘኝ። እንዴት ብዬ ዝዋይ እሄዳለሁ? የስንት ሰው ብር ወስጃለሁ። እውነተኛ ታሪክ ነው። የቤተሰቦች ያሉ ምስክር ናቸው። እንዴት ተብሎ ይኬዳል? እስቲ ይታያቸው። አሁን እየሄድኩ ለሰው ልመልስ ነው የወሰድኩት ብር። ግን በጣም ተሰበርኩ ነው የምላችሁ። Down አረኩ። በኃይለኛው የሆነ በቃ depressed አረገኝ። በጣም ጨነቀኝ። እኔ አሜሪካ እንዴት እንደመጣችሁ አላውቅም። የሆነ spirit አለ obsessed የሚያደርግ obsessed አደረገኝ። በቃ ሞት ወይም አሜሪካ ሆነ ኑሮዬ በሙሉ ይታያችሁ ተወርቷል። እኔ በቃ አባቴም እዛ አገር ሁሉ አሰምቷል። አዲስ አበባ ወዳጅ ዘመድ ያለውበት አጥቢያ ሰምቷል። ህዝብ ያውቃል። አሁን መንፈሴን ነፍሴን የያዘ የአሜሪካ ነገር መሄድ አለብኝ፣ መሄድ አለብኝ። ከዛ ለትምህርት ቤቱ መልሼ ስነግራቸው ድጋሚ እንልክልሃለን አሉ እና ኤምባሲው ሲከለክለኝ TOEFL ተፈተን ነው ያሉ። እና ታሪኩን ላሳጥርላችሁ፣ TOEFL ም ተፈተንኩ፣ እሱም ተሳካ። ግን ኤምባሲው ጠመመ ጠመመ ጠመመ። ስድስተኛ ስገባ አሳጥሬ ነው የምነግራችሁ፣ ሰዓት እንዳልወስድ ሰዓትም ሄዷል። ስድስተኛ ስገባ እዚህ ካሳንቺስ አካባቢ ጽዮን የሚባል ቤተክርስቲያን ነበር፣ ፓስተር ከበደ ደጉ የሚባል ሰው የጀመረው። እና እሑድ ቀን እዛ ሰባኪ ነበርኩ። እና እሑድ ቀን ሰብኬ ሮብ አካባቢ ነው ኤምባሲ የምገባው። እና ሰኞ ቀን ማነው እዛ አምልኮ ሲያልቅ አንዲት እናት ይመጡና እዚህ ሸራተን አካባቢ የጸሎት ፕሮግራም አለ እንጸልያለን። ሰኞ ሰኞ ሙሉ ቀን ጾምና ጸሎት አለ እና ናና እስቲ ቃል አካፍለን ብለው የአካባቢውን አድራሻ ምናምን ነገሩኝ። በሸራተን በኩል ገብተህ ወደዚህ ሰፈር ስትመጣ የሆነ ቆርቆሮ ቤቶች አሉ፣ እዛ ጋር በቃ ስትደርስ እንወጣልሃለን ምናምን ብለውኝ በቃ ከነሱ ጋር ተነጋግሬ እሁድ ቀን ማለት ነው ሰኞ ለማገልገል ሲሄድ ፓስፖርቴን በኪሴ ይዤዋለሁ። ኤምባሲ ከ2 ቀን በኋላ ስድስተኛው የምገባበት ጊዜ ነው። ተመልከቱ፣ 6 ጊዜ ሲከለከል I-20ው ሲታደስልኝ ስገባ ስከለከል ስገባ የስድስተኛው ጊዜ በጣም ጸልያለሁ። በእግዚአብሔር ፊት በጣም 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 ነው የጸለይኩት እና በጣም በቃ ተስፋ አድርጌያለሁ። አሁን ተስፋ አድርጌያለሁ። ከዛ እነዚህ እህቶች እናቶች ናቸው እንዳለ የነበሩት። ካገለገልኩ በኋላ እንጸልይልህ ተንበርከክ መሃላችን አሉ። ሁላቸውም እናቶች በእንባ እጅ ጭነው ይጸልዩልኝ ጀመር። እየጸለዩልኝ ትንቢት መጣ። አሜሪካ ሀገር ትሄዳለህ፣ ለምልክቱ ኪሱስ ፓስፖርት አለ። ተዘረርኩ። የተንበረከኩ ሰውዬ ተዘረርኩ። በሆዴ ተኛው ከነበረኝ ደስታ። ምክንያቱም ይታያችሁ depressed አድርጎኛል፣ obsessed አድርጎኛል። አሜሪካ ከአባቴ በጣም ስለጨነቀው ኬንያ ልላክ፣ በቃ ኬንያ ሂድና በዛ ሞክር ሁሉ ብሎኛል። ያን ያህል በጣም መንፈሴን በሙሉ ነው የተቆጣጠረው። ልብ በሉ፣ ዝዋይ አልሄድኩም። ከዛ በኋላ እንዴት ልሂድ? የብዙ ሰው ብር ወስጃለሁ። ምንም በቃ አዲስ አበባ ነው የሆነው ነገር በሙሉ። እና መጨረሻ ላይ ይህንን መልእክት ስሰማ ይታያችሁ ትንቢት መጥቶ እግዚአብሔር ተናግሮ በምን ምክንያት አትጠራጠሩም አይደለ? አሁን ስድስተኛ ሮብ ነው የምገባው። ሰኞ ትንቢት ተነግሮኛል። እኔም በጣም ጸልያለሁ። ገባው፣ ሰዓቴ ደረሰ። እዛ ወንድሜ ሙሴና አንድ ጓደኛዬ መጥተው ኤምባሲው ፊት ለፊት አካባቢ ይጠብቁኛል። ደረጃ ነበረው ያኔ ኤምባሲው ከፍታ አለው። በከፍታ ወጥቼ ገባው። ስሜ ተጠራ። ዶክመንቴን ወስጄ ሰጠሁት። የመጣው ዲፕሎማት የቪዛ ክፍል ሰራተኛ አይደለም። ሁሉንም window ስላዳረስኩ፣ ሁሉም የቪዛ ሰራተኞች ስላናገሩኝ አሁን የኔን ጉዳይ የሚያይ ሌላ ሰው ነው የተመደበልኝ። እና ሰውየው መጣ፣ አየ፣ ዶክመንቴን አየ አየና "I'm sorry sir" አለኝ። እነዚህ ሰዎች ኮምፒውተሩ ላይ ቪዛ አይሰጠው ተመልሶ እንደሚመጣ አናምንም ብለው ጽፈዋል። ከዚህ በኋላ ገንዘብን አታጥፋ፣ አትሞክር። ይታያችሁ ሰይጣን እኮ እንዴት አድርጎ ተስፋ እንደሚያስቆርጥ። No፣ ከዚህ በኋላ ደግመህ አትምጣ እና ገንዘብህ ነው የሚበላሸው፣ አንሰጥህም ቪዛ ብሎ ወረቀቶቹን ትንሽ መስታወት ነገር አለች፣ በዛ በኩል ፓስፖርቴንና I-20 ን official acceptance letter ኡን አቀበለኝ ማለት ነው። ልክ ሰብሰብ አድርጌ ስዞር፣ ፊቴን ወደ በሩ ስዞር አስደናቂ የሆነ ልነግራችሁ የማልችለው የመንፈስ ቅዱስ ደስታ እንደ ጨረር በልቤ ገባ። Unusual ነው። በጣም አስደናቂ ደስታ ማለት ነው። ደስ አለኝ። ልክ ወጥቼ ልወርድ እያልኩኝ እዛ ያሉ ወንድሜና ጓደኛዬ በፉጨት ሲጣሩ ጣልኳቸው። ተቃቀፉ። ቪዛ ተመታለት ብለው እነሱ እዛ። እኔ የተመታልኝ የመንፈስ ቅዱስ ደስታ ነበረ። ልነግራችሁ አልችልም። እግዚአብሔር የተባረከ ይሁን። ከዛ በኋላ ሲያዩት የለም ቪዛውና በጣም ደነገጡና እነሱ አይዞ ብለው ሊያጽናኑኝ ሲሞክሩ እኔ ውስጤ አስደናቂ ደስታ ገብቷልና interrupt አታርጉኝ፣ አትረብሹኝ አልኳቸው። ግን በቃ ሊንከባከቡኝ ሊያባብሉኝ በጣም ስለሚወዱኝ በጣም ሳሱ። No አልኳቸው። ግን እየቆየ ከሰዓት ላይ እያረፈደ ሲመጣ በቃ ለምንድን ነው አሁንም የተከለከልኩት የሚለው ነገር ውስጤ መጫጫር ጀመረ። ግን ብዙ አልተረበሽኩም። ማታ ግን ተኝቼ ሌሊት ላይ ከጓደኛዬ ጋር ተኝቼ በከሰራ በትር የሚሄድ ሰው ሲገባ አየሁ። የተኛሁበት ክፍል ማለት ነው። በከዘራ ነው የሚሄደው። ገባና ጎኔን እንዲህ እንዲህ መታኝ፣ ተኝቼ ማለት ነው። ብድግ ብዬ አየሁት። ተነስተህ ኢሳይያስ 45ን አንብበው ይላል። እንዲህ አይነት ድምፅ ሰማሁ። እዛ ተነሳሁና መጽሐፍ ቅዱሴን ከፈትኩ።
ለቀባሁት ቀኝ እጁን ለያዝኩት ለቂሮስ እንዲህ ይላል፣ በፊትህ እሄዳለሁ፣ የናሱን ደጆች እሰብራለሁ፣ የብረቱን መወርወሪያዎች እቆርጣለሁ እያለ የሚናገረው ቃል አስደናቂ ቃል ነው። ከዛ ይሰብከኝ ጀመረ። በሩ አሁን ተዘጋ የምትለው በር፣ የኤምባሲው በር ድጋሚ እንዳይዘጋ አድርጌ እሰብረዋለሁ አለ። ኢያሪኮ የወደቀው በሰባተኛው ዙረት ነው። እኔ በሰባተኛው ኤምባሲ ወደቀልኝ። እግዚአብሔር የተባረከ ይሁን። እግዚአብሔር ጩኸትን የሚሰማ አምላክ ነው። ጸሎት የሚሰማ አምላክ ነው። ለጴጥሮስ በቤተ ክርስቲያን ጥብቅ ጸሎት ሲደረግ መልአክ ላከለት። ጴጥሮስ ወጥቶ ህልም ያየ የመሰለው ሄደና ምን አረገ ነው የሚለው? አንኳኳ ይላል። ሲያንኳኳ ውስጥ ግርግር ተፈጠረ። ግርግር ሲጸልዩ የነበሩ ሰዎች ሴትዮዋ ምን አለች? ጴጥሮስ መጥቷል፣ ጴጥሮስ ነው። በጣም excited ሆናለች። ጴጥሮስ ነው አለች። እንዴ አብደሻል አሏት። ልብ በሉ፣ ጸሎት አንዳንድ ጊዜ ሲመለስ አብደሃል የሚያስብል ነው የሚሆነው። አይታመንም። ከአእምሮ በላይ ነው እግዚአብሔር ሲሰራ ማለት። ጴጥሮስን በር ላይ አዘገዩት። አረ ክፈቱልኝ፣ ክፈቱልኝ። ከዛ እሷ ምን ታረግ ነበር ይላል። አረ ጴጥሮስ ነው ብላ መጽሐፍ ቅዱስ ሲናገር ታስረግጥ ነበር። አባቴ ይሙት ጴጥሮስ ነው ትል ነበር። ከፊታችሁ ይነጥለኝ ጴጥሮስ ነው። አረ መልአኩ ነው ይሏት። No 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 ጴጥሮስ ነው፣ ድምፁን ሰምቻለሁ። ጴጥሮስ ገባና በእጁ ምልክት ሰጠ። ዝም በሉ አለና እግዚአብሔር መልአኩን ልኮ እንዴት አድርጎ እንደታደገው መሰከረላቸው። ወገኖቼ ሆይ እግዚአብሔር ጸሎት ይሰማል። የዚች ቤተ ክርስቲያን ጥያቄ የሚፈታው፣ የዚህን building ኣችሁን ዕዳ የምትከፍሉት በገንዘባችሁ ብቻ ሳይሆን በጉልበታችሁ ነው፣ በመጸለይ ነው። እግዚአብሔር አንተ ክፈለው በሉት። Bill ኡን አንተ ዝጋው፣ mortgage ኡን አንተ ዝጋው፣ ትችላለህ በሉት። እግዚአብሔር እኮ በሺህ ተራሮች ላይ ያሉ እንስሶች ሁሉ የኔ ናቸው ያለ አምላክ ነው። እግዚአብሔር ይችላል፣ ይችላል እኮ። እነ ጴጥሮስ ሌሊቱን ሙሉ መረባቸውን ይዘው በጥብርያዶስ ባህር አሳ ማጥመድ ሞክረው ወርውረው ወርውረው አልቻሉም። ታውቃላችሁ፣ ደክሟቸው መረቡን እያጣጠፉ ጌታ መጣ። እነዚህ ሰዎች እኮ professional አሳ አጥማጆች ናቸው። አሳ የሚገኘው ሌሊት ነው፣ ጥላ ሳያርፍበት ነው። እኛ ዝዋይ ያደግን እናውቃለን። አሳ ሲጠመድ በጠዋት ነው። የሰው ጥላ ውሃው ላይ ካረፈ አሳው አይመጣም። ስለዚህ እነ ጴጥሮስ አሁን ነቅተዋል። አሳ ማጥመድ አይችሉም። መረባቸውን ሰብሰብ ሲያደርጉ መሲሁ መጣና በቀኝ በኩል ጣለው አለው። በቃልህ እጥላለሁ ሲል ጌታ ምን አለ? ለአሳዎቹ one way እየፈጠናችሁ ወደ ጴጥሮስ መረብ ግቡ አለ። እግዚአብሔር የዚችን ቤተ ክርስቲያን ዕዳ እንዲከፍል እግዚአብሔር ቃል እንዲያወጣ ንገሩት። አንተ ትችላለህ፣ ትችላለህ። One way resource ወደዚህ ቤተ ክርስቲያን ይምጣ በሉ። እግዚአብሔር የ resource ሁሉ አምላክ ነው። እግዚአብሔር ጩኸት የሚሰማ አምላክ ነው። እግዚአብሔር ጣልቃ ግባ ከተባለ ጣልቃ የሚገባ አምላክ ነው። በርጠለሜዎስ አቆመው። ጌታ መጣና ምን ላድርግልህ አለው። ማየት ፈልጋለሁ አለው። ይሄው እንደ እምነት ይሁንልህ አለው። ዓይኑ በራ፣ ዘለለ፣ እግዚአብሔርን አከበረ። እግዚአብሔር ጩኸት ይሰማል፣ ይሰማል ጩኸት ምንም ይሁን። ይኸውላችሁ አንድ ነገር ነግሬያችሁ ልጨርስ። እግዚአብሔር የማይቻል ከሰው አእምሮ ውጪ supernatural የሆነ አሰራር አለው። ሳምሶን ምዕራፍ 15 ላይ መሳፍንት በአህያ መንጋጋ 1000 ሰው ብሎ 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 እጁን ዛለው ጨረሳቸውና የአህያውን መንጋጋ ወረወረው ይላል። ከዛ በኋላ ምን ሆነ ነው የሚለው? ጠማው ይላል። ከዛ እንደዚህ ብሎ ጸለየ። አቤቱ አለ በባሪያህ እጅ ታላቅ ማዳን አድርገሃል አለው። ኢየሱስ ያድናል። ታላቅ ማዳን ጠላቶቼን መታሃል አለው። አሁን ግን እግዚአብሔር ሆይ ስማ አለው፣ ባሪያህ በጥም ሊሞት ነው አለ። መሞት ብቻ ሳይሆን ባልተገረዙ የፍልስጤማውያን እጅ ሊወድቅ ነው ብሎ ጮኸ ይላል። እግዚአብሔርም በሌሂ ያለውን አለት ሰነጠቀ ይላል።
ከአለቱ ምን ወጣ? ውሃ ወጣ። ሳምሶንም ጠጥቶ በረታ፣ ያንንም ስፍራ ዓይናቆሬ ብሎ ጠራው ይላል። ወገኖቼ ሆይ አለት ተመቶ ውሃ መስጠት ከቻለ፣ ድንጋይ ተመቶ ምድረ በዳ ውሃ በሌለበት፣ የሚጠጣ በሌለበት፣ ምንም አይነት ተስፋ በሌለበት በረሃ ጨለማ ውስጥ እግዚአብሔር ሲል እግዚአብሔር ድንጋይ ምታ አለው። ድንጋዩ ወጥቶ ውሃ ከሰጠ ዛሬ እግዚአብሔር ተአምር ያደርጋል። እዚህ ቤተ ክርስቲያን ውስጥ አይቻልም ያላችሁት ነገር፣ አይሆንም ያላችሁት ነገር የዘገየ ዛሬ እግዚአብሔር መዘግየትን ይሰብራል። እግዚአብሔር አዲስ ነው። እግዚአብሔር ትላንትና የሰራ አምላክ ዛሬም ይሰራል። ቆመን እንጸልያለን። ትችላለህ ጌታ፣ ትችላለህ። ይፍለቅ በሉት፣ አፍልቅ በሉት። ጌታ ይችላል። ይሄ ጌታ ሃሌሉያ፣ ሃሌሉያ። ንገሩት፣ ሃሌሉያ። ኢየሱስ ያድናል። ይሄ ኮንፈረንስ በዋናነት ሲታሰብ ስለዚህ ህንፃ ዕዳ ለመክፈል ነው። እግዚአብሔር አንተ ዕዳ ክፈል በሉት። አሁን ይችላል ጌታ ይችላል። Take care አድርገው በሉት። አንተ አቅም አለህ በሉት። አስደንቀን፣ አስቀን፣ አስገርመን በሉት። ንገሩት። 2 ደቂቃ ንገሩት። እግዚአብሔር ትችላለህ፣ ተአምር ማድረግ ትችላለህ፣ ድንቅ ማድረግ ትችላለህ፣ ስራህን ግለጥ በሉት። ማደቫላ ካዳባናሞስ ኢየሱስ ያድናል። ሃሌሉያ ሃሌሉያ። ጸሎቴን የሚሰማ ጌታ ወደ እኔ ጩህ፣ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛን ነገር አሳይሃለሁ ያለ ጌታ። ኦ ሃሌሉያ። እስቲ ሙዚቃ ተጫዋቾችም አምልኮ መሪውም ወደዚህ ይመጣና በዚህ መንፈስ አንድ መዝሙር ዘምረን እንጸልያለን። ይችላል ጌታ። ሃሌሉያ። ተመልከቱ። እኔ ሳምሶን በጣም የሚያስደንቀኝ እግዚአብሔር አምላኩ ጸሎት እንደሚሰማ ያውቃል። ጩኸት እንደሚሰማ ያውቃል። ፍልስጤማውያን ዓይኑን አውጥተው ድንጋይ ሲያስፈጩት ቆይተው እንዲጨፍር እንዲደንስ አምጥተው ዳጎን በሚመለክበት አዳራሽ ውስጥ አስገቡት። ሳምሶንን ጨፍርልን አሉት። ሳምሶን የሚመራውን ብላቴና አንድ ጥያቄ ጠየቀው። ቤቱን የተሸከሙትን ምሰሶች አስይዘኛል። መጽሐፍ ቅዱስ ሲናገር ሳምሶን በዛ ሁኔታ ውስጥ ሲያልፍ መጽሐፍ ቅዱስ ምን ይላል? ጸጉሩም ያድግ ነበረ ይላል። ምን ማለት ነው? ተሐድሶ በሕይወቱ ይመጣ ነበረ። ስለዚህ ምን ብሎ ጮኸ? አንዱን ምሰሶ በግራ እጁ አንዱን ምሰሶ በቀኝ እጁ ያዘና ወደ እግዚአብሔር አንድ ጸሎት ጸለየ። አንዴ አስበኛል። አንዴ አስበኝ እግዚአብሔር። በቃ ልበቀል አለ። ልበቀል፣ ዓይኔን አውጥተው አዋርደው እንደዚህ አድርገው የጎዱኝን ሰዎች ታውቃላችሁ። እግዚአብሔር ኃይሉን መለሰለት። ስለ ጮኸ ነው። ጮኸ፣ በቃ አስበኝ አለ። በጌታ በኢየሱስ ስም በዚህ ምሽት እግዚአብሔር ያስባችሁ። በጌታ በኢየሱስ ስም በዚህ ምሽት ጩኸታችሁ ይሰማ። ይኸውላችሁ የጌታ መንፈስ ምን እንደሚለኝ ታውቃላችሁ? ከዚህ ምሽት ጀምሮ የተለየ የጸሎት መንፈስ አፈሰስኩባቸው ይለኛል። የተለየ አንዳንዶቻችሁ ከዚህ ስትመለሱ የሚታያችሁ መንበርከክ ነው፣ የሚታያችሁ መጸለይ ነው፣ የሚታያችሁ መሬት መያዝ ነው። እግዚአብሔር ያንን የጸሎት መንፈስ፣ ያንን ለየት ያለ የመንበርከክ መንፈስ፣ እግዚአብሔር ፊት የመጮህ መንፈስ፣ እግዚአብሔርን የመጥራት መንፈስ፣ እግዚአብሔርን የመፈለግ መንፈስ አፈሰስኩባቸው ነው የሚለኝ። እግዚአብሔር የተባረከ ይሁን። እንደ ትላንትና አትሆኑም ዛሬ፣ እንደ ቀድሞ አትሆኑም ዛሬ። ለየት ያለ የጸሎት መንፈስ፣ ለየት ያለ የንብርክክ መንፈስ፣ ለየት ያለ በእግዚአብሔር ፊት የመሆን መንፈስ እግዚአብሔር አፈሰሰባችሁ። ካፓራዲያ ካፖራ ባላባሳ ኤራባዲያ ካፖራ ባላባሳ። ለየት ያለ ለየት ያለ ለየት ያለ እነግራችኋለሁ። እዚህ ቤተ ክርስቲያን ውስጥ ታላቅ የጸሎት revival፣ ለየት ያለ የጸሎት revival፣ የጸሎት revival፣ የጸሎት revival እግዚአብሔር አፈሰሰ፣ እግዚአብሔር አፈሰሰ፣ እግዚአብሔር አፈሰሰ። ክብር ላንተ ይሁን ኢየሱስ።
ኢየሱስ ማራባላባራባዲያሳካፖር ድግግሞሽ ድግግሞሽ እዚህም እዛም ሁሌ ፈቀቅ የማይል የማይሻገር ነገር ዛሬ ጌታ ሰበረው። ልብ በሉ። ይሄ ነፍሰ ገዳዩን የሄሮድስን መንፈስ እግዚአብሔር ትል ልኮ ነው የገደለው። ሌላ ትልቅ ጦር አላከም። ትዝ ይላችኋል። ትል በቃ በትል ተመታና እግዚአብሔር እንዴት አይነት አምላክ ነው! ሕፃናት ሲያርድ እነ ራሔልን ሲያስለቅስ የነበረ፣ ደም እያፈሰሰ ሲኖር የነበረ፣ የጽድቅ ሰባኪውን መጥምቁ ዮሐንስን ያረደ፣ ሐዋርያውን ያዕቆብን ያረደ ጌታ በቃ አለው። ዛሬ በጌታ በኢየሱስ ስም ክፉን እግዚአብሔር በቃ ይለዋል። በቃ ይለዋል ይለዋል። ዛሬ በቃ አያልፍም፣ አይሻገርም። ኢየሱስ ጌታ ነው። ማዴቫና ሳካዲያ ላፖራ ማድራቫና ሳካራባላዳና ኮፖያ። አናግሩት ጌታን። ጉዳያችሁ ምንድን ነው? ምንድን ነው ጉዳያችሁ ያልተመለሰላችሁ? ቀንና ሌሊት ወደ እርሱ ለሚጮሁ ብሎ ስለ እነዚህ ሰዎች ሲናገር ሶስት በጣም የሚገርም ነገር ይናገራል። ለሚታገሳቸው ምርጦቹ ይላል። ምርጦቹ እግዚአብሔር እንዴት አይፈርድላቸውም? ለሚጮሁ ለሚታገሳቸው ምርጦቹ ፈጥኖ ይፈርድላቸዋል። ዛሬም እግዚአብሔር ፈጥኖ ይፈርዳል። ጌታ ሆይ እጅህ በመካከላችን ትገለጥ። በራሪቱን እባብ ትውጋ፣ ኃይለኛውን ትውጋ፣ የሞት መልአኩን ትውጋ። በሄሮድስ ውስጥ ይሠራ የነበረውን መንፈስ የገደለ እጅ ዛሬም በዚህ ምድር ላይ የሚሠራውን ገዳይ መንፈስ ይውጋው። ራእይን የሚገድል፣ አገልግሎትን የሚገድል፣ ሩጫን የሚገድል ነፍሰ ገዳይ መንፈስ በኢየሱስ ስም ይወጋ። በጌታ በኢየሱስ ስም ይወጋ። በኢየሱስ ስም የተወጋ ይሁን። እግዚአብሔር ሆይ የልጆች ጥያቄ ይመለስ። የልጆችህ እንባ ይታበስ። የልጆችህ ቋጠሮ ይፈታ። እግዚአብሔር ሆይ ዓመታት የወሰደ 10 ዓመት፣ 20 ዓመት ከዛም በላይ አልሄድ ያለ፣ አልገፋ ያለ፣ አልንከባለል ያለ በዚህ ምሽት ይብቃለት። በዚህ ምሽት ይብቃለት። በኢየሱስ ስም ዛሬ መድኃኒት ይሁን፣ ፈውስ ይሁን፣ መድኃኒት ይሁን። እንቆቅልሽ ይፈታ፣ ጥያቄ ይመለስ፣ እንባ ይታበስ። ኦ ሃሌሉያ! ወገኖቼ እግዚአብሔር የጸሎትን መንፈስ አፍስሻለሁ ነው የሚለኝ። ደጋግሞ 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 የጸሎት መንፈስ አፍስሻለሁ ይለኛል። ሃሌሉያ ሃሌሉያ ሃሌሉያ! ክብር ለአምላካችን ለእግዚአብሔር ይሁን። ስለ ጌታ ታላቅ እልልታና ጭብጨባ።
ያለ እግዚአብሔር ምድረ በዳን ማን ተስፋ ያደርጋል? ከዚያስ ውሃ ኧረ እንዴት ይፈልቃል? ያስቸግራል ከልብ ለማሰብ ግን ይቻላል ለኃያሉ እግዚአብሔር። ይችላል ጌታ ይችላል፣ አዎ ይችላል፣ አይቻለሁ ባይኔ በሕይወት ዘመኔ።
ይችላል ጌታ ይችላል፣ አዎ ይችላል፣ አይቻለው ባይኔ በሕይወት ዘመኔ። ይችላል ይችላል ጌታ ይችላል፣ አዎ ይችላል፣ አይቻለው ባይኔ በሕይወት ዘመኔ። ያደርጋል ጌታ ያደርጋል፣ አዎ ያደርጋል፣ አይቻለው ባይኔ በሕይወት ዘመኔ። ምድረ በዳን ማን ተስፋ ያደርጋል? ከዚያስ ውሃ ኧረ እንዴት ይፈልቃል? ያስቸግራል ከልብ ለማሰብ፣ ግን ይቻላል በኃያሉ እግዚአብሔር። ምድረ በዳን ማን ተስፋ ያደርጋል? ከዚያስ ውሃ ኧረ እንዴት ይፈልቃል? ያስቸግራል ከልብ ለማሰብ፣ ግን ይቻላል ለኃያሉ እግዚአብሔር። ይችላል ጌታ ይችላል፣ አዎ ይችላል፣ አይቻለው ባይኔ በሕይወት ዘመኔ። ያደርጋል ጌታ ያደርጋል፣ አዎ ያደርጋል፣ አይቻለው ባይኔ በሕይወት ዘመኔ። ይችላል በሉ። ይችላል ጌታ ይችላል፣ አዎ ይችላል፣ አይቻለው ባይኔ በሕይወት ዘመን። ያደርጋል ያደርጋል ጌታ ያደርጋል፣ አዎ ያደርጋል፣ አይቻለው ባይኔ በሕይወት ዘመኔ። ይችላል ጌታ ይችላል፣ አዎ ይችላል፣ አይቻለው ባይኔ በሕይወት ዘመኔ። ያደርጋል ያደርጋል ጌታ ያደርጋል፣ አዎ ያደርጋል፣ አይቻለው ባይኔ በሕይወት። ይችላል ይችላል ጌታ ይችላል፣ አዎ ይችላል፣ አይቻለው ባይኔ በሕይወት ዘመኔ። ያቆማል ጌታ ያቆማል፣ እሰይ ያቆማል፣ አይቻለው ባይኔ በሕይወት ዘመኔ። ምድረ በዳን ማን ተስፋ ያደርጋል? ከዚያስ ውሃ ኧረ እንዴት ይገኛል? ያስቸግራል ከልብ ለማሰብ፣ ግን ይቻላል በኃያሉ እግዚአብሔር። ምድረ በዳን ማን ተስፋ ያደርጋል? ከዚያስ ውሃ ኧረ እንዴት ይፈልቃል? ያስቸግራል ከልብ ለማሰብ፣ ግን ይቻላል ለኃያሉ እግዚአብሔር። ይችላል ጌታ ይችላል፣ አዎ ይችላል፣ አይቻለው ባይኔ በሕይወት ዘመኔ። ያደርጋል ያደርጋል ጌታ ያደርጋል፣ አዎ ያደርጋል፣ አይቻለው ባይኔ። ኧረ ያቆማል ያቆማል ጌታ ያቆማል፣ አዎ ያቆማል፣ አይቻለው ባይኔ በሕይወት ዘመኔ። የበላይ ነህ የበላይ የበላይ ሁሉን የረታ ኤልሻዳይ ኤልሻዳይ ጌታ ኤልሻዳይ። ኧረ የበላይ የበላይ ነህ የበላይ የበላይ ሁሉን የረታ ኤልሻዳይ ኤልሻዳይ ጌታ። የበላይ የበላይ ነህ የበላይ የበላይ ሁሉን የረታ ኤልሻዳይ ኤልሻዳይ ኢየሱስ ኤልሻዳይ። የበላይ ነህ የበላይ የበላይ ሁሉን የረታ ኤልሻዳይ ኤልሻዳይ ጌታ ኤልሻዳይ። ወደ ሰማይ ወጡ ቢወጡ እንዳንተ እንዳንተ የለም። ምድርንም ዞሩ ቢዞሩ እንዳንተ እንዳንተ ወደ ሰማይ ወደ ሰማይ ወጡ ቢወጡ እንዳንተ እንዳንተ የለም። ምድርንም ዞሩ ቢዞሩ እንዳንተ እንዳንተ የለም። እንዳንተ እንደሌለ አውቀዋል ምሁር ሊቃውንቱ፣ እጃቸውን ሰጡ ለክብር ሊሰግዱ። የበላይ ነህ የበላይ የበላይ ሁሉን የረታ ኤልሻዳይ ኤልሻዳይ ጌታ። የበላይ የበላይ ነህ የበላይ የበላይ ሁሉን የረታ ኤልሻዳይ ኤልሻዳይ ኢየሱስ። ለመጨረሻ የበላይ የበላይ ነህ የበላይ የበላይ ሁሉን የረታ ኤልሻዳይ ኤልሻዳይ ጌታ የበላይ የበላይ ነህ የበላይ የበላይ ሁሉን የረታ ኤልሻዳይ ኤልሻዳይ ጌታ ኤልሻዳይ ይችላል ጌታ ይችላል አሆ ይችላል አይቻለው ባይኔ በሕይወት ዘመኔ። ሃሌሉያ! ለኢየሱስ ይቻለዋል። ሃሌሉያ!
ሃሌሉያ! ክብር ለኢየሱስ እስቲ ስጡት። በምስጋና በእልልታ በጩኸት ለኢየሱስ እስቲ ምስጋናን እናቀርብለታለን። እግዚአብሔር የተባረከ ይሁን። አሜን። ክብር ለጌታ ይሁን። አንድ ነገር ልንገራችሁ በምስጋና ከመዝጋታችን በፊት ዛሬ ጠዋት ጸሎት ነበረን። ጸሎት ላይ ነበሩ። ሰው ሁሉ እየሳቀ ነበር። ፓስተር ሄኖክ ይህ መልእክት exactly ዛሬ ጠዋት አንዲት እህት እናት አለች ያልመጣችው። የሚገርም ነበር። በጩኸት ስለ ጩኸት ነበር exactly ጥቅሱ። ለዛ ነው ብዙ ሰው እየሳቀ ነበር። ጌታ እንግዲህ አንድ ነገር ፈልገዋል። አሜን። ጌታ ይመስገን። አንድ ነገር ሲደጋገም ተመልሶ ሲመጣ እግዚአብሔር ሊልን የፈለገ ነገር አለ። ሰሞኑ ከሽማግሌዎች ጋር በጸሎት ላይ ነበርንና።